አሰላሙ አለይኩም ወረህመቱላህ ወበረካቱ። መረጃዬን share አድርጉት። ሁላችሁም እያያችሁት ነው። የምታዝኑም በጣም እያዘናችሁ ነው። የምትደሰቱም እየተደሰታችሁ ነው። ደስታችሁ ግን ዘላቂ የሆነ አይመስለኝም። አንዳንዶች ደግሞ ለሀገር ሰላም፣ ለሀገር ደህንነት ለምታስቡ የክርስትና እምነት ተከታዮች እናንተን አይጨምርም። አሁን መልእክቴ ዛሬ ላይ ከማያቸው comment ኦችም ብዙዎቻችሁ ደስተኞች ናችሁ። ነገር ግን ይሄ ደስታ ዘላቂ አይመስለኝም። ይቺ ሀገር የጋራችን ናት። በጋራ ካልጠበቅናት በስተቀር አንዱ እየነደደ አንዱ ዳር ሆኖ የሚያይበት የሚሞቅበት ዛሬ የታየው ጭፈራ የመጨረሻ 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 መቻቻል የሚባለው የመቻል ችሎታችን የመጨረሻ የዘቀጠ የመጨረሻ የዛሬው ጭፈራ መስጂድ አቃጥሎ ጀብድ እንደሰራ ጀብድ ጦርነት ሂዶ አሸንፎ ምንም ሰው በሌለበት የአንድ የማምለኪያን ቦታ ያቃጠለ ነገር ግን እንደዚህ ሲጨፍር የወረደ ማህበረሰብ የዘቀጠ ተው የሚል የሌለበት የጥቂቶች ተንኮል ነው ልትሉን የማይቻል ማህበረሰቡ ሆን ተብሎ በቪዲዮ ሲቀረጽና ለዘመቻ ተነሱ ሲባል ከቤተ መንግስት ከነ ዲያቆን ጀምሮ ይህንን ስራ እንዲሰራ እኛ የሀገር መስራቾች ገና እናሳያችኋለን ሲባል የነበረው ዛሬ ወደ ተግባር መጥቶላችኋል። ዛሬ ወደ ተግባር መጥቶላችኋል። እናንተ ምን ታደርጉ? እናንተ ምን ታደርጉ? ወየው ወየው እናንተ የሙስሊም መሪ ተብላችሁ፣ ወየው ህዝቡን ያልመራችሁ፣ ወየው እነ ኡስታዝ ተብዬዎች፣ ወየው እነ ሸህ ተብዬዎች፣ ወዮላችሁ። ነገ እናንተም መድረሻችሁ ይጠፋል። ወየው ሀገርን እያነደዳችሁ ሙስሊሙ ፈትዋ እንዳይሰጥ ምንም አይነት እንቅስቃሴ እንዳያደርግ ለእናንተ ኤኽትራም ብሎ ነገር ግን እናንተ ወዮላችሁ፣ ወዮላችሁ እናንተ ህዝብን እየመራን ያላችሁ በፖለቲካ በብሔር የተጠመዳችሁ ኡስታዞች ወዮላችሁ እናንተ። አንዱ እየነደደ አንዱ ዳር ሆኖ የሚያይበት ጊዜ የለም። ወዮላችሁ። እነሆ ዛሬ ተቃጠለላችሁ መስጅዳችሁ፣ ዛሬ ተቃጠለላችሁ መስጅዳችሁ። ደስ ይበላችሁ። ይህንን ኡማ መምራት አንድ ማድረግ ያቃታችሁ ወዮላችሁ እናንተ ኡስታዞች፣ በአላህም ዘንድ ትጠየቁበታላችሁ። ዛሬ ተቃጠለ፣ ተጨፈረ፣ ነገ ወጥታችሁ ቤተ ክርስቲያን ቢሆን ታወግዙ ነበር። ነገ ግን መስጅድ ነው። ምንም ትንፋሻችሁ አይሰማም። እናንተ ከቤተ ክርስቲያን የሚሰፈርላችሁ አንዳንድ መጅሊስ ላይ የተቀመጣችሁ ወዮላችሁ እናንተ። ይቺ ሀገር የነደደች ጊዜ፣ ጀግና የወጣ ጊዜ ወዮላችሁ እናንተ፣ ወዮላችሁ። ከዛሬው ጭፈራ መካከል ወዮላችሁ። ጀግና ወጥቶ ቢኖር፣ ቦምብ የሚወረውር ቢኖር፣ በጅምላ ቢያንጫጫችሁ፣ ክላሽ የታጠቀ ቢኖር ወዮላችሁ። ያኔ የቁርጡ ቀን ጊዜ ወዮላችሁ እናንተ መሪ የተባላችሁ። ዛሬ ልነግራችሁ የምፈልገው ብዙዎቻችሁ ተደስታችኋል። ደስታችሁ ግን ዘላቂ አይደለም። ወዮላችሁ እኛ ሙስሊሞችን አንድ ያላደረጋችሁ ኡስታዞች፣ ወዮላችሁ እናንተ ሌቦች፣ ወዮላችሁ። ዛሬ ጣቴን የምቀስረው በማንም አይደለም በመሪዎቻችን ነው። ወዮላችሁ ከወንድሞቻችን ከሌሎቹ ጋር ያላስተዋወቃችሁን፣ ወዮላችሁ እናንተ። እናንተ ባላችሁበት ይሄው አገር ተደፈረ። እናንተ ባላችሁበት መስጅድ በጭፈራ በየትም ዓለም የለም። አዎ ተጨፈረ፣ ጀግና ጠፍቶ። አዎ እመጣለሁ። መስጅዱ ሲቃጠል ቤትክን የዘጋኸው አንተ ባለ ክላሹ፣ አንተ ባለ ሽጉጡ፣ አንተ ጀግና የምትባለው ለመቼ ነው ያስቀመጥከው ያንተን ጀግንነት? አዎ እስከ መቼ ድረስ መስጂዱ ሲቃጠል፣ ሱቁ ሲቃጠል፣ አዎ እናንተ ሽጉጡን ለማስፈራሪያ ተጠቀሙበት፣ አስመዝግበ አስቀምጠው ለመቼ እንደሚያገለግልህ እናየዋለን። እነሆ ሱቆችም እየነደዱ ነው፣ መስጂዶች እየነደዱ ነው። በጅምላ ቪዲዮ እየታየ ከዚህ ቀደም ሰበካ እየተደረገ ነው። አረ እሪ ስንል ለሀገር ሰላም ሲባል እሪ ብለን ስንጮህ የሰማን የለም። የመንግስት አካላት እናንተ ሌቦች ሆይ የመንግስት አካላት ተናግረን ነበር። ቪዲዮ እየተቀረጸ በየቤተ ክርስቲያኑ ዛቻ ነው የከረመው። ይቺ ሀገር በማን ነው የሚዛተው? በማን ነው የሚዛተው? መስጂዱ ምን አደረገ? የትኛው ፖለቲካ ነው? ወዮላችሁ እናንተ ሙስሊሙን አንድ ያላደረጋችሁ ወዮላችሁ እናንተ። እናንተ አስበላችሁን።
እናንተ ናችሁ ያስበላችሁን። ሙስሊሙን ወክላችሁ አንድ ያላደረጋችሁ፣ በፖለቲካ በብሔር የተጠመዳችሁ ኡስታዞች እናንተ ናችሁ ተጠያቂዎቹ። አምነናችሁ ነበር። ድምፃችን ይሰማ የታለ? አጸፋዊ መልስ የሚሰጥ ማን አለ? ሙስሊሙን አስቀጠቀጣችሁት፣ እናንተ አስቀጠቀጣችሁት። ነገር ግን እመኑኝ ዘላቂ አይደለም። የትኛውንም ጀግና አላሸነፍክም። ይሄ ጭፈራ የጀግንነት አይደለም፣ የውርደት ካባ ነው። የወንድምህን መስጂድ ስላቃጠልክ የትኛውንም ዳር ደንበር ያስከበርክ እንዳይመስልህ። ችግር የለውም። ያንተን ታሪክ ቀቅለህ ብለው። ያንተ ታሪክ የለንም። ፍጹም ለሙስሊሙ ጋር አንድ የሚያደርገን ታሪክ የለም፣ ውሸት ነው። አድዋ ላይ የነበረውም እውነቱን እንናገራለን ለመቻል ብለን ነው። አድዋ የነበረው ሙስሊሞች እንዳይቀበሩ ሲደረግ ነበር። ላሊበላ ከሆነ መስጂድ እንዳይገነባ ያደረገ ታሪክ የእኔ ታሪክ አይደለም፣ የራስ ጉዳይ ቀቅለ ብለው። አክሱም ላይ ያቆምከው ሐውልትም እዛው ተገተርበት፣ ለእኔ ምንም አያደርግልኝም። መስጂድ የሚከለክለኝ የእኔ ታሪክ። አዎ እውነታችሁ ነው። ሙስሊሙ ልፍስፍስ ስለሆነ ነው። አዎ ሙስሊሙ ዝም ስላለ ነው። አዎ ሙስሊሙ ጀግንነት ስላጣ ነው። አዎ ሙስሊሙ ይሄ ሁላ ጭፈራ ሲደረግ አንድ ጀግና መጥፋቱ ቆጭቶኛል። አዎ እውነታችሁን ነው። ልባችሁን ገምግማችኋል። አዎ እናንተ በየሰፈሩ ደህንነት አቆማችኋል። አዎ እናንተ በየሰፈሩ የታጠቀ ኃይል አላችሁ። አዎ እናንተ እንደፈለጋችሁ ትሰብካላችሁ። አዎ መሪ እንደሌለን አይታችኋል። አዎ ተበልተናል፣ ተበልተናል። ነገር ግን ነገ ሌላ ቀን ነው። ነገ ሌላ ቀን ነው። አያዋጣንም፣ አያዛልቀንም፣ የትም አያደርሰንም። ይሄ ስራ የትም አያደርሰንም። ይቺ ሀገር እንድታድግ እንድትበለጽግ ከፈለግ በሃይማኖት ሽፋን በየቤተ ክርስቲያኑ አቃጥሉ፣ አህመድ ግራኝ መጣልህ እያሉ ሲሰብኩ የነበሩትን አልተወገዘም። በአደባባይ ቪዲዮ አይተናል እየተጨበጨበ። የኦሮሚያ አክቲቪስቶች፣ የኦሮሚያ ሙስሊሞች በእናንተ በጀዋር ሰበብ እየተባለ መስጅድ ተቃጠለ። ይሄውላችሁ በእናንተ ሰበብ እኛ የሃይማኖት ጦርነት የለም። ነገር ግን አማራ ክልል ላይ አመቱን ሙሉ ሲነድ የከረመው አንድም ቤተ ክርስቲያን የለም። መስጅዶች ሲቃጠሉ ከረሙ። ነገር ግን ጭፈራውና ዛቻው ማስጠንቀቂያው አማራ ክልል ነው የከረመው። ሌላ ክልል ላይ ችግር ሲጠራ አማራ ክልል ሲያስጠነቅቅ ነው የከረመው። ሌላ ክልል ላይ ያላችሁ ወንድሞቻችን እያለቁ ነው። መስጂድ በያሉበት ቦታ መስጂድ አለ የተባለ ሁሉ እየተቃጠለ ነው። ዛሬም ሞጣ ላይ የተደረገው የሙስሊም ሱቆች እስቴ ላይ ተደግሟል። ተለምኖ የሚሰራ እንደናንተ በሰፊው በሚሊዮን ካሬ እየተሰጠን ሳይሆን ተለምኖ የተሰጠንን ቦታ ተለምና የተሰራችን መስጂድ ታቃጥላለህ፣ ትጨፍራለህ። ይሄ ግን ጀግንነት አይደለም። በባዶ እግርህ እየሄድክ ቁመህ ቆማጣ ሱሪህን ለብሰህ በቡትትህ እየሄድክ ቅማል እየበላህ ከስልጣኔ ወደ ኋላ የቀረ መሀይም ትጨፍራለህ። አንድ መስጂድ ባዶ መስጂድ ስላቃጠልክ ግን ዋጋ ይከፈልበታል፣ ዋጋ ይከፈልበታል። እናንተ ኡስታዞች ናችሁ ያስበላችሁን። መሪ ማጣታችን ነው ያስበላችሁን። እናንተ የሙስሊም ተወካዮች ናችሁ ያስበላችሁን። ስለ ብሔራችሁ ብቻ እየጮኻችሁ ሙስሊሙን አንድ የሚያደርግ በመጥፋቱ ዛሬ አስበላችሁን። ደስ ይበላችሁ። መስጂድ ተቃጠለ፣ ተጨፈረ። በመላው ዓለም ላይ ታይቶ የማይታወቅ ወንጀለኞች መስጂድ ያቃጥላሉ፣ ቤተ ክርስቲያን ያቃጥላሉ፣ ነገር ግን ይጠፋሉ። እኛ አገር ግን የለም፣ ይጨፈራል። የመንግስት ደህንነት በየቦታው ተሰማርቷል። ሙስሊም ሁነህ ከወጣህ ትመታለህ። ተዘጋጅቶ ታቅዶበት የተሰራ እንጂ ይሄ ሁላ ህዝብ ሳያቅደው ሳያስብበት የወጣ አይደለም። አንድ የሚያደርገን አጣን። ከወንድሞቻችን ጋር የሚያስተዋውቀን አጣን። እኛ እኮ ከትግራይና ከአማራ ክልል ውጭ ሁሉም ሙስሊም ነበር። ነገር ግን አንድ የሚያደርገን የለም። እየለያዩ ብቻችሁን ያሿችኋል። ዛሬ የአማራ ክልል ለወንድሞቹ ለሙስሊሞቹ አልሆነም። ዛሬ አይተናል ጭፈራውን። ከዚህ በላይ ምንም ሊመጣ አይችልም። ለየብቻችን እያደረጉ ይደቁሱናል። በብሔር እያደራጁ እናንተን ዛሬ ወየው፣ ዛሬ ወዮላችሁ። ዛሬ ታሪክ መቼም ቢሆን ዛሬ ይህን ያየ ሕፃን፣ ዛሬ ይህንን የተመለከተ ሕዝብ ከውስጡ ምን እንደሚያስብ አስቡት። እናንተ ባለ ክላሽ፣ እናንተ ባለ ጀግና ሙስሊሞች ክላሹን ለመቼ ነው የምታኖረው? ዛሬ ይህን ያህል በአደባባይ ሲጨፈር አንድ ወንድ መጥፋቱ ግን በጣም ነው ያስገረመኝ፣ በጣም ነው ያሳዘነኝ። ቢሆንም ግን ያ የቁርጡ ቀን ሲመጣ፣ ቤትህን እንደተዘጋ ሲያቃጥልህ፣ ሱቅህ ሲዘረፍ፣ ነገ ወየው አትበል። ነገ አመድ አፈሳ ላይ መስጅድ ስሩልኝ፣ ኑ ተሎ ብር አዋጡ አትበለኝ። አንተ እሱ ተቀምጠ ምን እየሰራ ነው? ለየብቻ እየከፋፈሉ ኦሮሚያ ክልል ስላለ ብጥብጥ፣ አማራ ክልል ያለ ምስኪን ወንድም ምን አገባውና ምን አደረገ? እናንተው መስጂድ፣ አዎ፣ እኛው ነው ጥፋቱ። ሙስሊሞቹ አንድ የሚያደርገን መጥፋቱ፣ የሚያታግለን መጥፋቱ፣ ለግል ጥቅማችሁ መስገብገባችሁ፣ ጀግና መጥፋቱ፣ ኢትዮጵያን አንድ የሚያደርግ የሙስሊሙን ማህበረሰብ ችግር የሚነቅፍ፣ የሙስሊሙን ችግር ስናሰማ ድምፃችንን ድምፅ የሚያሰማ መጥፋቱ፣ የሙስሊም አክቲቪስቶችን ከመተቸት ውጭ ነገር ግን አይዟችሁ የሚል መጥፋቱ፣ ስግብግብ መሆናችሁ እናንተ ናችሁ ያዋረዳችሁን። አሁንም ቢሆን አልረፈደም። ይሄ ልኮሳ፣ ይሄ እሳት ነገም ይቀጥላል። አማራ ክልል አንድ ዓመት ሁነው ያልተቃጠለበት ቦታ የለም። ሰሜን ጎንደር፣ ደቡብ ጎንደር እስቴ ወረዳ እነሆ መስጅዶቹ እስካሁን አልተገነቡም። ነገር ግን ሶማሌ ክልል ተቃጠለ ቢባል እነሆ ተገንብቷል። እኛ ሙስሊሞቹ ወዴት እንሂድ? ሀገራችን ወዴት ነው? ስደተኛ እየተባልን ነው። ታሪክ የላችሁም እየተባልን ነው። አዎ ታሪክ የለንም። አዎ ታሪክ የለንም። እውነታችሁን ነው። እኛ የነጃሺ ልጆች፣ የቢላል ልጆች ነበር። ነገር ግን ታግሎ የሚያታግል ወጣት ጀግና መሪ ማጣታችን ነው። ዛሬ ያኔ ድምፃችን ይሰማ አንድ በነበርንበት ትንቀጠቀጡ ነበር። አላሁ አክበር የሚለው ድምፅ ያስፈራችሁ ነበር። ነገር ግን ዛሬ አዎ ነፃነት አገኘን ብለው የብሔር ፖለቲከኞች እባካችሁ ዛሬውንም ይህን ሙስሊም ታደጉት። እሳቱ ግን እየተግለበለበ ከእናንተም ቤት ይመጣል፣ አይቀርም። ጠብቁት። ይሄ ህዝብ የሚሰግድበት የሚሸከፍበት ያጣል፣ ተስፋ ይቆርጣል። ተስፋ የቆረጠ ወጣት ደግሞ እናንተንም ተስፋ ያስቆርጣል። ይቺ ሀገር የሀገራችን መሆኗ ካልተረጋገጠ የመንግስት አካላት፣ የፌዴራል ኃይሎች፣ የፖሊስ፣ የደህንነት መስሪያ ቤቱ ሙስሊሞች የሌሉበት ከመሆኑ፣ አዎ በአማራ ክልል እየተሰራ ያለው ወንጀለኞች ለፍርድ ሲገቡ አይተናናቅም። በማን አለብኝነት ቀብር ይታረሳል። በማን አለብኝነት መስጂድ እንዳትሰራ ትከለከላለህ። በማን አለብኝነት ይደረጋል። የትኛው ነው የኛ ታሪክ? አዎ የኛ ታሪክ ይሄውና፣ የኛ ታሪክ ላሊበላ ነው አይደል? ላሊበላ መስጂድ እንዳትሰራ የሚያደርግህ ታሪክ አይደለም። ታሪክህ የቤተ ክርስቲያን እንጂ የኔ የኢትዮጵያዊነት ታሪክ አይደለም። ሂድና ፈረንሳይ ይጠግንልህ። አዎ አክሱም ላይ ያለው ሐውልት የኔ ታሪክ አይደለም። እዛ ተገትሮ ምን ያደርግልኛል? አዎ ለራስህ ነው። ገትረው ሂድና ሳመው። እኔ መስጂዴን ካቃጠልክብኝ የመጨረሻ ትዕግስቴ ነው። በቃን፣ በቃን። መስጂዶቻችን እየተቃጠሉ በጭፈራ አይተናል። እኛን አክራሪ የሚል ስም ትሰጣለህ፣ የሚጨፍረውን ጀግና ትላለህ። ማንኛውም አክቲቪስት ብትሆን በራስህ ተዘቅዘቅ። ካሁን በኋላ፣ ካሁን በኋላ ይህ አይነት ጭፈራ የሚቀጥል ከሆነ ግን ሙስሊሙ ማህበረሰብ ወይ ለቀህ ተሰድተህ ወደ ሱዳን ውጣ። በቃ ከሀገር ላይ መኖር ካቃተ፣ ያሊያ ግን ከዚህ ጭፈራ መካከል አንድ ወንድ ቢኖር በክላሽ ያንተከትክህ ነበር። ነገር ግን ሙስሊሙ በሩን ዘግቶ ጸጥ ብሏል፣ ሀገር ትረጋጋ እንደሆነ ብሎ። አዎ እናንተ ግን እየጨፈራችሁ ነው። ባዶ መስጂድ ስላቃጠላችሁ ነገ ይሰራል መስጂዱም። ነገር ግን ወንድ ስለጠፋ ነው። አንድ ወንድ ስለጠፋ ነው። ክላሹን ታቅፈህ ላሰው፣ ክላሽክን ታቅፈህ ላሰው። የሙስሊም ወጣቶች ክላሽ አለን ብላችሁ እናንተን ተውት። ከእንግዲህ በኋላ ተስፋ አታስቆርጡን። እናንተ ካቃታችሁ ለቃችሁ ወደ ሱዳን ሂዱ። ለቃችሁ ወደሚያስጠጋችሁ ሂዱ። አማራ ክልል ያላችሁ ሙስሊሞች መኖር አልቻላችሁም። መስጂድ ከሌለ የት ትኖራለህ? መስጂድ ከሌለህ ነገ በሃይማኖት ላይ እየተሳለቀብህ ነው። ለቀህ ውጣ በቃ። መንግስት የለህማ፣ መንግስት የለህም። መንግስት ቢኖርማ ወንጀለኞቹ ይቀጡ ነበር። በሃይማኖት ጉዳይ ሰበካ የሚያደርጉ ይቀጡ ነበር። ቤተ ክርስቲያን ላይ ዘመቻ ተከረመ። ስለ ጆሃር፣ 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 ጆሃር ለእኔ ምን አደረገልኝ? ታውቁታላችሁ። ጆሃር ፖለቲከኛ እንጂ ለእኔ ምንም እንደማያደርግልኝ። አዎ ዛሬ ጭፈራ ጨፍራችኋል። እንኳን ደስ አላችሁ እናንተ ጨፋሪዎች፣ እንኳን ደስ አላችሁ። የእኛ መስጂድ ተቃጠለ እያላችሁ የውሸት post ስታደርጉ ለከረማችሁ እናንተ ጨፈራችሁ፣ ደስ አላችሁ። ገድል ጀግናው፣ ጀግናው የሞጣ ወጣት፣ ጀግናው ክርስቲያን፣ አቤት ትግል፣ አቤት ጀግንነት! አንበሳው፣ አንበሳው። ቁማርተኞች ናቸው። ጀግናው የትኛውን ጠላት ስላሸነፍክ፣ የወንድምህን መስጂድ ስላቃጠልክ፣ ጀግናው ጭፈራው ረወሸባ። ነገ የድል ቀን ብለህ አክብረው። ነገ የድል ቀን ብለህ አክብረው። መሀይም መሀይም ናችሁ። እሺ፣ የጨፈራችሁት በሙሉ እናንተ ማለት ነው። ፈጣሪ ይፍረድባችሁ፣ በላይ ያንጣባችሁ። እናንተን መሬት ተንቀጥቅጦ እናንተን ይዋጣችሁ። መስጂድ የማምለኪያ ቦታ ነው። ቤተ ክርስቲያንም አታቃጥሉ። ነገር ግን ብዙዎቹ ቤተ ክርስቲያን ለማቃጠል ሆን ብለው፣ በተለይ አማራ ክልል፣ ሌላው ክልል ላይ አትናገሩ። አማራ ክልል ክብሪት ይዞ መስጂድ ቤተ ክርስቲያን ሊያቃጥል አንድም ሙስሊም እንደማይሄድ ታውቁታላችሁ። እናንተው ሳትለኩሳላችሁ ተቃጠልን ብላችሁ ትጨፍሩና ይሄ ያለፈበት ይሄ game ነው፣ ጨዋታ ነው። ሆን ብላችሁ ነው ሊበሏት ያሰቧትን ጅግራ ነው። አስበላችሁን ኡስታዞች፣ ወዮላችሁ እናንተ፣ ወዮላችሁ እናንተ ናችሁ። መግለጫ የሚሰጥ የለም። የአማራ ክልል መጅሊስ አስበላችሁን። እናንተ ከቤተ ክርስቲያን እየተሰፈረላችሁ፣ እናንተ እከሌ አክራሪ እከሌ ውሃብያ እየተባላችሁ እየከፋፈሉ አሿችሁ፣ ወቀጧችሁ። አዎ፣ መከፋፈላችሁ ዛሬ ጠቀማችሁ። እከሌ ውሃብይ፣ እከሌ ያረደውን እከሌ እያልክ ስትከፋፈል እነሱ በሚሰጡህ አጀንዳ ተከፋፍለህ ዛሬ ይኸው ጨፈሩልህ። ሂድና አብረህ ጨፍር። እናንተ ያስበላችሁ እናንተ ናችሁ፣ እናንተ ናችሁ። ነገር ግን ወዮላችሁ፣ ወዮላችሁ፣ ቀልድ እንዳይመስላችሁ። ነገ የቁርጡ ቀን የመጣ ጊዜ፣ ነገ የቁርጡ ቀን የመጣ ጊዜ፣ አላሁ አክበር ያለ ጊዜ፣ እሳቱ የተቀጣጠለ ጊዜ ነገ አብራችሁ እናንተም ትነዳላችሁ። እውነት እንዳይመስላችሁ፣ እውነት እንዳይመስላችሁ። ሀገር በጋራ እንጂ የምትጠበቀው ይህ ግፊታችሁ የመጨረሻ ደረጃ ላይ ደርሷል። እስቴ ላይ አቃጥላችሁ ጨርሳችኋል። ሞጣም የነበሩ ሙስሊሞች አቃጥላችሁ ጨርሳችሁ፣ ሱቁን ዘረፋችሁ፣ አወደማችሁ፣ መሰረተ ልማትን አወደማችሁ። እናንተ ግን ጥቂቶች አይደላችሁም። ከመንግስት አካላትም የተሰገሰጉ በሃይማኖት ሰበብ ወዮላችሁ፣ ወዮላችሁ። ቀልድ አይደለም። አዎ ወዮላችሁ። ነገ የእውነቱ የቁርጡ ቀን የመጣ ጊዜ እሳቱ አብሮ እናንተንም ይበላችኋል። በአማራ ክልል ያለ ሙስሊም አሁንም ተዘጋጅ። ሊያልቅልህ ቪዲዮ ተሰርቶ በየቤተ ክርስቲያኑ ሰበካ ሲደረግ ከርሟል። የአማራ ክልል ሙስሊሞች አዎ አትሞኙ፣ ሊበሏችሁ ተዘጋጅተዋል፣ ተዘጋጅተዋል። ቤተ መንግስት እነ ዲያቆን ክብረት ሲናገሩ ነበር። ሚሊኒየም ላይ ተዘጋጁ እያሉ እየጨፈሩ ነበር። ዛሬ የድል ቀን ነው፣ ነገ የድል ቀናቸው ነው። እነሱ ዛሬ እነሱ በሰጡት አመራር ብቃት ነው ይሄ ሁሉ የተደረገው። ጭፈራው በጣም ያምራል። ጭፈራው በጣም ያምራል። የሞጣ ሙስሊሞችን ስለጨፈጨፋችሁ የድል ቀን ሆኖ ሐውልት ይቆምላችኋል። እናንተ የጨፈራችሁ ወጣቶች እናንተ ሐውልት ይቆምላችኋል በየቦታው። እናንተ ጀግኖች ናችሁ። ነገር ግን በዓለም ዘንድ እናንተ ዝቃጭና የወረዳችሁ ናችሁ። ጀግንነት አይደለም። አዎ ኡስታዞቻችን ዛሬም አልረፈደም። ነገ ላይ የማታስተካክሉ ከሆነ ግን እናንተ ናችሁ ሙስሊሙን ያስበላችሁት። በየብሔር ያላችሁ፣ ሶማሌ ያላችሁ፣ አፋር ያላችሁ፣ ኦሮሚያ ያላችሁ ወንድሞቻችሁ እያለቁ ነው። መስጂድ ተቃጠለልህ። እዚህ በላይ ምን ታደርገዋለህ? እኛ ይሆናል ብለን ፍቅርን እየሰበክን ነበር። ነገር ግን እኛ ስንናገር አሸባሪ እንባላለን። እኛ ሙስሊሞቹ ስንናገር ዝም በል እንባላለን። እነሱ ግን እንደፈለጉ ይናገራሉ። አዎ ዛሬ ተጨፈረ፣ ጭፈራውን አየን። ዛሬ የድል ቀን አደረጋችሁት። ነገ ግን ይችን ቀን ትቆጥሯታላችሁ። የቁርጡ ቀን የመጣ ጊዜ፣ አላሁ አክበር ያለ ጊዜ አብረህ ትነዳታለህ። አንዱ እየነደደ አንዱ ሰላም የለም። ሞጣ ዛሬ ጀግኖች ልጆችሽ መስጂድ ስላቃጠሉ ሐውልት አቁሚላቸው። ሞጣ በታሪክሽ ጥቁር ጠባሳ ጥለሻል። ሞጣ ላትነሺ ሁሌም ላንረሳሽ ዛሬ መዝግበንሻል። ሞጣ ሁሌም የበታች መሆንሽን ዛሬ አስመስክረሻል። የበታች መሆንሽን፣ የመከባበር የሌለብሽ ሀገር መሆንሽን ዛሬ አስመስክረሻል። ሞጣ ዛሬ ታሪክ አስቀምጠሻል። እናንተ ስትጮሁ ነበር። እናንተ ሳይቃጠል ተቃጠለ ብላችሁ ስትጮሁ ነበር። እኔን አትጩህ ብላችሁ አትናገሩኝ፣ አትጩህ ብላችሁ አትናገሩኝ። እውነታችሁን ነው። ነገር ግን ልንገራችሁ፣ አንድ ጀግና ቢኖር እዛ ከተጨፈረው መካከል ከመካከላችሁ አንድ ጀግና ቢኖር ኖሮ ትበተኑ ነበር። አዎ አንድ ሰው አይወጣም። በደህንነት የሙስሊም ቤቶች እየተጠበቁ እንደነበር ይታወቃል። ለዛም ነው ጭፈራው። ዙሪያውን ጥበቃ አለላችሁ፣ እናንተ ግን ጨፍሩ። አዎ ዛሬ የድል ቀናችሁ ነው፣ መስጂድ ስላቃጠላችሁ። ነገር ግን ቅንጣት ታክል ከኑሯችሁ ላይ አይጨምርም። ሞጣ አዎ በሞጣ ኢንቨስትመንት አይኖርም። ሞጣ የጥቁር ጠባሳ ጥለሻል። ሞጣ የመከባበር የመቻቻል ኢትዮጵያዊነትን ንደሻል። ኡስታዞቻችን፣ ዳኢዎቻችን ካሁን በኋላ እያንዳንዳችሁ ትነሱ እንደሆነ፣ ትታገሉ እንደሆነ፣ ታታግሉ እንደሆነ አታግሉ። በተቀረ የምን መልመጥመጥ ነው? የምን ስለ አንድነት እያልክ መልመጥመጥ ነው? ነደ ካበቃ በኋላ ነው እንዴ? መስጂድ እስካሁን አልተሰራም። አንድ ኡስታዝ ሁሌም ሰበር ዜና መስጂድ ተቃጠለ እንጂ መስጂድ እንገንባ ሲባል እንኳ የሚገነባ ሰው የለም። ሙስሊሙ የት ሂደ ነው ስለ መስጂዱ እንገንባ ሲባል እንኳ የሚገነባ ገንዘብ አታወጣም። ሲቃጠል ዛሬ እንኳን ደስ አላችሁ፣ ተቃጠለላችሁ፣ ምን ታደርጋላችሁ? ነገም ተቃጠለ ትላለህ ሰበር ዜና እያልክ። መስጂዱ ግን እንገንባ ስንል እንኳ በሞራላቸው ላይ በተሻለ መስጂድ እንገንባ ሲባል ብር እንኳ የምታወጡ የላችሁም። በየተራ ግን ያሿችኋል። እየከፋፈሉ ሙስሊሞችን አንዴ በብሔር አንዴ በተለያየ ሁኔታ በመንሃጅ እያደረጉ ለየብቻ ያሸዋል፣ ለየብቻ ያቃጥለዋል። ይኸው ዛሬ ተጠቀመው። ዛሬ የምነግራችሁ ቢኖር ዛሬ የኦሮሚያ ወጣቶች፣ የአፋር ወጣቶች፣ የሶማሌ ወጣቶች እኛ ወንድሞቻችሁ ይኸውና፣ ባይሆን ነገ ሰላማዊ ሰልፍ ውጡልን። እውነት ሙስሊም እስልምናውን የምታውቁት ከሆነ ወንድሞቻችሁ መስጂድ እያለቀ ነው። ከእናንተ አካባቢ በተነሳ ግጭት ነው። እኛ አበሳችንን እያየን ባይሆን ድምፃችንን ስሙልን፣ ባይሆን ድምፃችንን ስሙልን። እኛ ወደ የት እንሂድ? አማራ ክልል ያለ ሙስሊም ወደ የት ይሂድ? ኦሮሞው ኦሮሞ ነኝ ይላል። አፋሩ አፋር ነኝ አያገባኝም ይላል። አፋር ላይ ሶማሌ ላይ በተነሳ ግጭት አማራ ክልል ይቃጠላል፣ ይበደላል፣ መስጂድ እንዳይሰራ ይደረጋል። የአማራ ክልል ሙስሊም ወዴት ይሂድ? ወዴት ይጠጋ? እናንተማ አዎ እድል ቀንቷችሁ እናንተማ ያላችሁበት አካባቢ የእናንተ እምነት የበዛ ሊሆን ይችላል። ነገር ግን የእናንተ አካባቢ በተነሳ ግጭት የአማራ ክልል ሙስሊም ነው እየተደቆሰ ያለው። የአማራ አክቲቪስቶች ድንዙዛን በመሆናቸው ወንድሞቻችን ናቸው አይሉም፣ እናሳያቸዋለን ነው የሚሉ። የሚፎክሩ የጎረቤቱን ሙስሊም መረበሽ ነው። ጥሎ ማለፍን ጀግንነትን ሳይሆን የአማራ ሙስሊም የትኛው ጀግና የምትለው ሙስሊምን አናሳ ቁጥር ያለውን በመርገጥ ነው። የትኛው ጀግንነት ነው? የትኛው ወንድሞችህን መጠበቅ ነበር? ቤተ ክርስቲያንን መጠበቅ፣ መስጅድን መጠበቅ ነበር ወንድነት። ነገር ግን ወንድ አይደላችሁም እናንተ። እናንተ ወንድ አይደላችሁም። አናሳ ቁጥሮችን በጭፈራ በጭፈራ ውርደት ነው። አማራ ክልል ላይ ስለ ፖለቲካ የምታነሱ ሰዎች፣ ፖለቲከኞች ሙስሊም ወንድሞቻችሁን ጠብቁ አትሉም። እናንተ ማለት ነው። እናንተ የምትጨፍሩት የምትደሰቱት፣ አዎ አናሳ ቁጥሮችን እዛ አካባቢ ስለጨፈጭፋችሁ ጀግናው ጀግናው የትኛውን ድል ስላደረክ ነው? ጀግናው ኢትዮጵያ ሀገር መስራች ትላለህ። ቴዎድሮስ እንደሆነ እንግሊዞች ራሱን ላጭተው ነው የወሰዱልህ። የትኛው ጀግንነትህ ነው? የትኛው ጀግንነትህ ነው? ጀግና የምትለው እነዛን ሙስሊሞች ስለረገጥክ ብቻና ብቻ ነው። አዎ ጀግናው የምትለው ይህን ነው። የጋራ ታሪክ የምትለው የለኝም። በቃ የጋራ ታሪክ የትኛው ነው? ላሊበላ እንደሆነ ለእኔ መስጂድ አያስገነባልኝም። የእኔ ታሪክ ነው፣ ያንተ ታሪክ ነው፣ የራሴ የክርስትና ነው። አክሱም ላይ ያለው ሐውልትም እኔን አይመለከትም፣ የእኔ ሙስሊሙን አይመለከትም። አዎ ዮሐንስም ቢሆን ሱዳን አንገቱ አለልህ። ጀግንነት አትበለኝ። እዛ አናሳ ሙስሊሞችን ስለጨፈጨፍክ ያንተ ጀግንነት ባናት ተዘቅዘቅ። ነገር ግን ጀግና ሰጣችሁ ነው እናንተ ጀግና ስላጣችሁ ነው። እዚህ ጭፈራ መሃል አንድ ጀግና መጥቶ ቢሆን ገደል ትገባ ነበር። እውነታችሁን ነው፣ ስላያችሁ ነው። ደህንነት በየቦታው በየበሩ ጀግና ሙስሊሞችን እያስጠበቃችሁ ስለሆነ ነው። አዎ ከሙስሊም ቤቶች የተከራዩ ወጣቶች ሂደው ጨፍረው አንድ ሙስሊም አልወጣም እያሉ ከተከራዩበት ቤት መጡ። አየ ጀግኖቹ፣ እናንተ ጀግና ሀገራችን ያስደፈራችኋት በብሔር እየተደራጃችሁ፣ በተለይ ኡስታዞች፣ ዳኢዎች የውመል ቂያማ ትጠየቃላችሁ። ሙስሊሙን እየከፋፈላችሁ ያላችሁ ሰዎች፣ አንድ እንዳይሆን እያደረጋችሁ ያላችሁት የውመል ቂያማ ትጠየቃላችሁ። ዛሬ ይህንን ቃጠሎ ያመጣችሁት እናንተ አንድ ባለመሆናችሁ ነው። እናንተ ትእዛዝ ብትሰጡ ብታስጠነቅቁ ወላሂ ወላሂ ማንም አይነካንም ነበር። ወላሂ ማንም አይነካንም ነበር። ነገ እንደ ድምፃችን ይሰማ ጠንካራ ሙስሊም የሚመራ ቢሆን ነገ አላሁ አክበር በሚል በየከተማዋ ሰላማዊ ሰልፍ በመውጣት ቢያንቀጠቅጣት መሪ የለንም። እነሱ እኮ ሶማሌ ክልል፣ ኦሮሚያ ክልል ችግር ተፈጠረ ብለው አመቱን ሙሉ ሰላማዊ ሰልፍ ነው የተከረመው። አመቱን ሙሉ እኮ ዛቻ ነው የተከረመው። አመቱን ሙሉ እኮ ማስጠንቀቂያ ነው የተከረመው። እንዴት አይቃጠል? ገና ገና ይቀጥላል። ገና ይቀጥላል። አመቱን ሙሉ መስቀል ተይዞ ጂሃድ እኮ ነው፣ መስቀል ጦርነት እኮ ነው፣ እናሳያችኋለን። አህመድ ግራኝ ደግሞ እንዲመጣ አንፈልግም። ማን ነው አህመድ ግራኝ? ማን ነው አህመድ ግራኝ? ማን ነው አህመድ ግራኝ? የትኛው ነው አህመድ ግራኝ? አልገባኝም፣ ንገሩኝ። ጀዋር ነው አህመድ ግራኝ? ለሃይማኖቴ ይታገላል ጀዋር ለኦሮሚያን እንጂ ለእኔ ምን አደረገልኝ? ነገር ግን እናንተ ጎረቤቶቻችሁን የምትበድሉ፣ እናንተ ግን የፖለቲካ ጣራ ያላችሁ፣ እናንተ አክቲቪስቶች ግን የወረዳችሁ ዝቃጭ ስለሆናችሁ ነው። ቁሞ ቀር ስለሆናችሁ ነው። በድሮ አስተሳሰብ ስለምትሄዱ ነው ወንድሞቻችሁን እንዲህ መስጂዶቻቸውን በየቦታው የምታቃጥሉት። እናንተ ብልጥ ብትሆኑ ኢትዮጵያን ለመምራት ቀርቶ እናንተ ለቀበሌም አትሆኑም። አማራ ክልል ኢትዮጵያን እንዳይገዛ ውድ ኢትዮጵያውያን፣ በመላው ኢትዮጵያ ያላችሁ ሙስሊሞች ይጨፈጭፏቸዋል። ይኸው ወንድሞቻቸውን እንዴት እንደሚያደርጉ እነሱ መብት ካገኙ መስጂዱን ሁሉ እያፈረሱ ቤተ ክርስቲያን ነው የሚያደርጉት። አትሞኙ። እውነታችሁን ነው። አትሞኙ። እናውቀዋለን። ዛሬ ላይ አንድ ከሚጨፍረው መካከል እሳት የሚያጠፋ የለም። እሳት የሚያጠፋ የለም። ታዲያ ይሄ ህዝብ ነው እንዴ መሪ ሁኖ የታባ ነው የሚልህ? ነግሬሃለሁ። ነገር ግን ለሙስሊም ወንድሞቻችሁ ብትደርሱ ጥሩ ነው። ያሊያ ግን እሳቱ ከእናንተም ይደርሳል። እሳቱ ዛሬ አጥሩ ነው የተበላው። ዛሬ ኦሮሚያ ላለው ሙስሊም፣ አፋር ላለው ሙስሊም፣ ሶማሌ ላለው ሙስሊም አጥሩ ነው የተበላው። አማራ ክልል ያሉ ሙስሊሞች ጌጥ ነበሩ፣ ጌጥ አጥር ነበሩ። እነሱን አንድደዋል። ነገ እናንተን ያነዷችኋል። ምን ታመጣለህ ነው የሚልህ። አዎ ምን ታመጣለህ ነው የሚልህ። ገና ያነዳል። አረብ ሀገር ነው የመጣህ እያለህ ነው። ገና ያነዳል። ዛሬ አጥሩ ሲነድ ዝም ብለህ የተኛ ወጣት ነገ ደግሞ ያነዳል። ተደራጅቶ ቪዲዮ በየቤተ ክርስቲያኑ ሲሰበክ ነው የከረመው። መንግስት በተደጋጋሚ ተጮኋል፣ ተነግሯል። ነገር ግን ዛሬ የድል ቀናቸው ነው እነሱ። ነገር ግን የድል ቀን አይደለም፣ ጥቁር ጠባሳ ነው። ሞጣ ዛሬ ጥቁር ጠባሳ ጥለሻል። ሞጣ ዛሬ የሐዘን ቀንሽ ነው። ወንድሞችሽን በልተሻል። ሞጣ ለወንድሞችሽ አትሆኝም። አንቺ በጣም የወረድሽ ከተማ ነሽ። አንቺ ለሙስሊም ወንድሞችሽ የማትሆኝ ነሽ። አንቺ መከባበር የሌለብሽ ከተማ ነሽ። አዎ ሰበካው ገና ይቀጥላል። ገና መስቀል ተይዞ በአደባባይ ዘመቻ ነው የተከረመው። ገና ይቀጥላል። ዛሬ አጥርና ጌጥ የሆኑት የአማራ ክልል አናሳ ቁጥር ያላቸው ሙስሊሞች ናቸው የተበሉ። ቱን ሙሉ ነው ሲቃጠሉ የከረሙ። እስቴ ላይ ሂዱ፣ ሰሜን ጎንደር ሂዱ፣ ሲቃጠሉ ነው የከረሙ። ምንም እርምጃ አልተወሰደም። ታዲያ አሁን ይቀጥልልሃል፣ ይቀጥልልሃል። አሁንም ቢሆን በአስቸኳይ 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 አሁንም ቢሆን ለፍርድ የማይቀርቡ ከሆነ፣ መስጂዶቻችን የማይሰሩ ከሆነ፣ መስጂዶቻችን ቤተ ክርስቲያን ይሰራ፣ መንግስት ይስራ፣ አብይ አህመድ ካሳ ያምጣ ሲሉ ነበር። የእኛ መስጂድ ግን ካሳ አይጠየቅበትም። የእኛ መስጂድ ግን ካሳ ለፍተን የተገነባ መስጂዳችን ሲቃጠል፣ እስቴ የተቃጠለው እስካሁን አልተሰራም። የትም ቦታ የተቃጠሉት እስካሁን አልተሰሩም። እኛ ማን ነው የሚክሰን? ኢትዮጵያዊ ነን ወይስ አይደለንም? ኢትዮጵያዊ ነን አይደለንም? የአማራ ሙስሊም አንተ ሞኝ አትሁን፣ ሞኝ አትሁን፣ ወንድምህን አትጥላ። ይሄውና ዛሬ መስጂዱ ተቃጠለ። ምን ታመጣለህ? አንድ ነን በል፣ ታቦትክን ተሸከም። አንተ የማትረባ ዲንህን የማታውቅ አንተ ታቦት እንደ አህያ ሊጭንህ ነው የሚፈልግ። የድሮ ሙስሊም የሚልህ ታቦት ተሸካሚ ሊያደርግህ ነው። የእኛ ሙስሊም ይልሃል። አዎ አማራ ክልል ላይ ያላችሁ ሙስሊሞች ካልነቃችሁ ገና ያቃጥሏችኋል፣ ያነዷችኋል። የሚፈልጓችሁ ታቦት ተሸካሚ ጥምቀትን አከበርን እንድትሏቸው ብቻ ነው። አትሳሳቱ። ዛሬ አሳይተዋችኋል። ከዚህ ቀደምም አሳይተዋችኋል። የሆነ ነገር ያደርጋሉ፣ እንዲህ ስለሆነ ነው ይላሉ። ያለአንዳች ምክንያት ምን ይበሉ? እሺ ምን ይበሉ? እስቴ ላይ እኮ ሲያቃጥሉ ሰርገበሊውን እኮ ነው ወረቀት ጥላችኋል በሚል መስጅዱን ተሯሩጠው ሄደው ያቃጠሉት። ታዲያ ምን ይበሏችሁ? ምን ምክንያት ይስጧችሁ? መልካችሁ አላማረንም አይሏችሁ። መልካችሁ እንደነሱ ነው። በምን ይበሏችሁ? ምን ይበሏችሁ? ምክንያት ምን ይፍጠሩ? ምን ይንገሯችሁ? ምን ይንገሯችሁ? እነሱ እኮ ተደራጅተው ነው። ሳያውቅ ይሄ ወጣት የፈራ ሳያውቅ ነው ትለኛለህ። ደህንነት ተሰማርቶበት ቤተ መንግስት እነ ዲያቆን እነ ዳንኤል ክብረት ሲዝቱ ነበር። ጠዋት ሚሊኒየም አዳራሽ ጠዋት የሰላም ሚኒስተር ያመጡትን ኖቤል በሰላም ሲያስቀምጡ፣ ማታ ላይ ደግሞ ሚሊኒየም ሂደው ነጠላቸውን ለብሰው ነግረናችኋል እያሉ ሲያስጠነቅቁ ነበር። ጄኔራሉ ጄኔራል ዳንኤል ክብረት፣ ጄኔራል የኢትዮጵያው ጠቅላይ ሚኒስትር ዋና አማካሪ ይሱ ነው። ኢትዮጵያ እየተዳደረች ያለችው በዲያቆን ነው። ዲያቆኑ አማካሪ ነው። ተጠይቀዋል። አዎ እምነታቸውንም አሳይተዋል። በማን አለብኝነት ማን ይቃወማቸዋል? ዳንኤል ክብረት አንበሳ ነህ። ዛሬ የእውነት ነው የምነግርህ፣ ጀግንነትህን አሳይተሃል። ዛሬ ደህንነቶች ሰርተውልሃል። ዳንኤል ክብረት ቤተ መንግስት የአብይ አህመድ ዋና አማካሪ ዳንኤል ክብረት ኢትዮጵያ ዙራ በቤተ ክርስቲያን እንድትተዳደር አብይ አህመድ ቤተ ክርስቲያን ሂዶ መማከር እንጂ ቀሳውስቶቻችን አይመጡም ተብሎ ነበር። ቤተ መንግስቱ ግን ለቀሳውስቶቹ ሊደረግ ነው። አዎ ይህንን ነው የምንነግራችሁ። በተለያየ ክልል ያላችሁ ሙስሊሞች ወንድሞቻችሁ መስጂዶቻቸው ተቃጥሏል፣ ሱቆቻቸው ተዘርፈዋል። አዎ ዳንኤል ክብረት ዛሬ ሰርቷል። ዳንኤል ክብረት ጄኔራሉ ጄኔራል ዳንኤል ክብረት አንበሳ፣ ስራ በተሳካ ሁኔታ አንተ አሳይተሃል። ሚሊኒየም አዳራሽ የተናገርከው ተግባራዊ ሆኗል። አዎ ይችን ሀገር የመሰረተች ኦርቶዶክስ ናት፣ እናሳያቸዋለን ብለሃል። ዛሬ አሳይተናል። ቤተ መንግስት አማካሪው ጀግናው ዳንኤል ክብረት ነው። የሚቃወምህ የሌለው ሀገሪቱ እየተዳደረች ያለችው በዲያቆኑ ነው፣ የጠቅላይ ሚኒስትሩ ዋና አማካሪ። አዎ ሀገራችን ዛሬ ኢትዮጵያውያን ሙስሊሞች የመጨረሻ ነው። አማራ ክልል ላይ እንዲህ እየተጨፈጨፋችሁ ያላችሁት ምን ስላደረጋችሁ? ቤተ ክርስቲያን ልታቃጥሉ ያውቁታል። እናንተ ጌጦች ነበራችሁ፣ ለሀገር አንድነት ምሰሶ ነበራችሁ። ነገር ግን አይወዷችሁም በፍጹም። ለእናንተ መስጂድ እንኳን ከለላ ሊያደርጓችሁ ያስበሏችኋል። ይኸው አቃጠሏችሁ። የአማራ አክቲቪስቶች በየቦታው የሚጮሁት እንኳን ደስ አላችሁ ጀግኖች፣ ጀግኖች፣ መስጂድ ስላቃጠላችሁ አንበሳ አንበሳ፣ ባንዲራውን ከፍ አድርጉት ጀግኖች። እናንተ አዎ የአማራ አክቲቪስቶች እናንተ ተሳካላችሁ። እነ ዘመድኩን በቀለ የውሃብያን መስጂድ አቃጠል ነው በል ተሳካላችሁ። እናንተ አማራ ክልል ያለ ሙስሊም፣ አዎ አማራ ክልል ያለ ሙስሊም አድኑም። ዛሬ እየጨፈሩ ነው። ዛሬ ጀግናው ጀግናው ጀግናው፣ አዎ መስጂድ ስላቃጠላችሁ ጀግኖች፣ ዳር ደንበር ያስከበራችሁ ሌላ ታሪክ የሰራችሁ መሰላችሁ። ዛሬ ሳተላይት ሲነጠቅ፣ አዎ ደህንነቶች፣ አዎ ዛሬ ሰላሙን የማይፈልጉ ተሳካላቸው። የዶክተር አብይ ስም እንዳይጠራ የፈለጉ ኃይላት ናቸው ሊባል ነው። ነገር ግን ይሄ ሁላ ህዝብ ምን ያክል ተከፍሎት ነው? ጥቂቶች ናቸው እንዳትሉን፣ ጥላቻው አለ። በቤተ ክርስቲያን ነው ሲሰበክ የከረመ። አትቀልድብኝ። አዎ በቤተ ክርስቲያን ሲሰበክ ሰላማዊ ሰልፍ የተወጣው እኮ መስጂድ በተቃጠለበት ከተማ ሰላማዊ ሰልፍ ተወጥቶ ለቤተ ክርስቲያናችን እንሞታለን ሲባል ነበር። ሙስሊሙ ግን ለመስጂዱ የማይሞተው ለምን ይሆን? ነገ ግን ዋ ዋ ያ የቁርጥ ቀን የመጣ ጊዜ ወየው፣ ያ እሳቱ የመጣ ጊዜ ወየው፣ ከተማይቱ የነደደች ጊዜ ወየው፣ የቁርጡ ቀን የመጣ ጊዜ ወየው፣ እናንተም አብራችሁ ትነዳላችሁ። አዎ እውነት ልንገራችሁ፣ ነገ የቁርጡ ቀን የመጣ ጊዜ ዋ አብራችሁ ትነዳላችሁ። ዛሬማ ለየብቻችን እያደረጋችሁ ተሳካላችሁ። አዎ ዛሬ ከቤተ መንግስት ከዳንኤል ዲያቆን ዳንኤል ክብረት አንበሳው በሰጠኸው ትዕዛዝ መሰረት አዎ ተግባራዊ ተደርጎልሃል። ዲያቆን የጠቅላይ ሚኒስትሩ አማካሪ፣ የእኛ ኡስታዞች፣ የእኛ ባለስልጣናት፣ የእኛ ሙስሊም መሪዎች እናንተ እስከ መቼ ድረስ ነው ይህንን ዲያቆን ከቤተ መንግስት የማታስወጡት? ሀገራችን የምትተዳደረው በዲያቆን ከሆነ ንገሩን። ዋና አማካሪው አሳይቶናል። ጠዋት ሱፉን ይለብሳል፣ ማታ ያደርጋል፣ በአደባባይም ይዝታል። ሀገርን ያክል ነገር አስተዳድራለሁ ከሚል ነገር ግን ማን ይናገራቸዋል? አዎ ባይሆን እንናገር፣ ባይሆን እንጩህ፣ ባይሆን እናልቅስ። ነገር ግን ዛሬ ይሄ ድርጊት ተፈጸመ እንጂ ነገ ግን አዎ እወቁት፣ ነገ ሌላ ታሪክ ነው። ነገ ሌላ ቀን ነው። ይሄ ትውልድ ምን እያስተማራችሁት ነው? ነገ መስጂዱን አመድ ያየ ሕፃን እንዴት ብሎ እንደሚያድግ እናንተ ታውቁታላችሁ። መስጂዱ እየተቃጠለ ነገ አዛኑ የጠፋበት ሕፃን እንዴት እንደሚያድግ ኋላ ታገኙታላችሁ። እናንተ እንደፈለጋችሁ አማራ ክልል ያሉ ሙስሊሞችን አቃጥሏቸው በሏቸው። አዎ እውነታችሁን ነው። እናንተ ጀግኖች፣ ጀግኖች አንበሶች ወንድሞቻችሁን ትጠብቃላችሁ። ለምንድን ነው የሚል ሰው መጥፋቱ? ይህን ያክል ጭፈራ፣ ይህን ያክል ጭፈራ አንድ ግድግዳና ባጥ እኮ ነው። ከውስጥ እኮ የምናመልከው አምላክ እኮ የለም። ከውስጥ እኮ ታቦቱ የለም። ከውስጥ እኮ የምንስመው የለም። ከውስጥ እኮ ምንም ነገር የለም። ምንም ችግር የለም። ግድግዳውን ነው። ከቤታችን እንሰግዳለን። ከውስጥ እኮ አላህ የለም። ከውስጥ እኮ ማንም ነገር ግዑዝ ነገር የለም። ንጹህ እኮ ነው። ግድግዳና ባጥ አቃጥለህ ጀግናው እያልክ ትጨፍርልኛለህ። አንተ ጀግና ትለዋለህ። ሀገርህ የውርደት ካባ ከስደት ያልዳነች በረሃብ የምትርመጠመጥ ሀገር ይዘህ እኔ ጀግናው ሀገር የመሰረትኩ። ሌላውን ሀገር ማን መሰረተው? አንተ ኦርቶዶክስ ሀገር መስራቹ ሌላውን ሀገር ማን መሰረተው? ሱዳን ሌላውን ሀገር አውሮፓን ማን መሰረተው? አንተ ባትኖር ሀገር ሳይመሰረት ሀገር ሳይኖር ይቀር ነበር። ሀገር መስራቹ ዛሬ ሙስሊሙን ስላቃጠልክ ጨፈራችሁ። ከእናንተው የተማርነው ነው ያላችሁት፣ እኛ እንዲህ አናደርግም፣ ታውቁታላችሁ። ይሄ በፖለቲካ ምክንያት አብዲኤሌ ቤተ ክርስቲያን ያንንም ያደረገው የህወሓት ደህንነት ነው፣ ራሳችሁ ነው እንጂ የሃይማኖትማ ቢሆን ኖሮ አሁንም አትቀመጡም ነበር። ይህን ደግሞ ጠንቅቃችሁ ታውቁታላችሁ። አትቀልዱ። ሶማሌ ክልል ዛሬ የሃይማኖት ጦርነት ሆኖ ቢሆን መቀመጥ አትችሉ ነበር። ይህን ጠንቅቃችሁ ታውቁታላችሁ። ነገር ግን ወንድሞቻችሁን አማራ ክልል ያሉ ሙስሊሞችን ስላሸማቀቃችሁ ጀግና ጀግና አንበሳ አንበሳ ቤተ ክርስቲያን ሂድና ነገ ጨፍሩ ጀግኖች አንበሶች። ምንም ነገር ምንም ነገር ዛሬ ውርደት እንጂ ጀግንነት አላመጣችሁም። አዎ ዲያቆን ዳንኤል ክብረት የሰጣችሁ ትእዛዝ ነው፣ እናውቃለን። በየቤተ ክርስቲያኑ ቪዲዮ እየታየ ተነሱ ሲባል ነው የከረመው። አዎ ነገ እንዴት ልትሆን ነው ይች ሀገር? ነገ እንዴት ልትሆን ነው ይች ሀገር? ኡስታዞቻችን የት ናችሁ? እናንተ አንድ ማድረግ አቅቷችሁ ነው ሙስሊሙን ያስበላችሁት። እናንተ ናችሁ እየተልመጠመጣችሁ፣ እናንተ ናችሁ ትዕግስት አድርገን እናንተን አክብረን ዝም ብንላችሁ፣ እናንተ ናችሁ እንዲህ አይደለም ኢስላም እያላችሁ ይኸው መስጅዱ ተቃጠለ። ምን እናደርግ? እሺ ነገ መፍትሄ ከእናንተ እንጠብቃለን። እናንተ ናችሁ ነገ በመላው ኢትዮጵያ ያለህ ሙስሊም ወጥተህ ለወንድሞች ሰላማዊ ሰልፍ ካላደረግ ነገ የቀሩትን መስጂዶች ይጠቀልሉልሃል። ነገ የቀሩትን መስጂዶች ሁሉንም ያቃጥላሉ። ነገር ግን እውነት ልንገራችሁ፣ አንድንም ሙስሊም ወደ ክርስትና አታስገቡትም። አዎ እናንተ ገሉን እንበዛለን እንደምትሉት እናንተ አመዱን ያየው ሕፃን ነገ መሐመድ ነገ አህመድ ዛሬ መስጂዳቸው ሲቃጠል ነገ ላይ ግን ለሙስሊም የሚኖራቸውን ጥላቻ እንዳትረሱት፣ እንዳትዘነጉት። ታሪክ አዎ ሞጣ ዛሬ በታሪክሽ ጥቁር ጠባሳ ጥለሻል። ሞጣ ጨፍረሻል ዛሬ። የዛሬው ጭፈራሽ ግን ዋጋ ያስከፍልሻል። ኢንቨስትመንቶች ሁሎችም ሞጣ የምትባይ ዛሬ ለሙስሊሞች ጠላት መሆንሽን አንድም ቅንጭላት ያለው ሰው ዛሬ ይህ መስጂድ እየተቃጠለ እናጥፋ የሚል ሰው አለመኖሩ፣ አንዳንድ ሰው እሺ ተልኮ ነው፣ አንዳንዶቹ ከህወሓት ነው በሉ፣ አንዳንዶቹ ሌላ ስም ስጧቸው። ይሄ ሁላ ህዝብ ግን ከጨፈረ ምን የሚሉት ትርጉም ይሰጠዋል? ምን የሚባል ትርጉም እንስጠው? ስለዚህ ዛሬ ኡስታዞቻችን፣ ዛሬ የኦሮሚያ ሙስሊሞች እነሆ በእናንተ አካባቢ የክርስቲያን ነክታችኋል ተብላችሁ እኛን አስጨፈጨፋችሁ። እውነት እናንተ የእኛ ወንድሞች ከሆናችሁ ባይሆን ድምፅ አሰሙልን። ነገ ወጥታችሁ ድምፅ አሰሙልን። አልቀናል። አማራ ክልል መስጂድ አልተረፈም። እስቴ ሲቃጠል ነው የከረመው። ሰሜን ጎንደር ሲቃጠል ነው የከረመው። እውነት እናንተ በአላህ የምታምኑ ከሆነ ኡስታዞቻችን፣ ዳኢዎቻችን በአላህ መንገድ እንጠይቃችኋለን። የውመል ቂያማ እንጠይቃችኋለን። አዎ ወንድሞቻችንን ንገሩልን፣ ንገሩልን። እኛ የምንነግረው የተደራጀ ኃይል የለንም። ንገሩልን ለወንድሞቻችን፣ ንገሩት ለሶማሌ ክልል፣ ንገሩት ለአፋር ክልል፣ ንገሩት ለሁሉም። ሶማሌ ክልል ቤተ ክርስቲያን ተቃጠለ ተብሎ ነው አማራ ክልል ዛቻ የከረመው። ንገሩልን፣ ለወንድሞቻችን አስረዱልን። አልቀናል። መስጂዳችን፣ ሱቃችን ተዘርፏል። ንብረታችን ወድሟል። ንብረታችን ወድሟል። የቀረ የለም። ተደፍረናል። መስጂዳችን ተቃጥሏል። ለምነን የሰራ ነው። ቦታ ለምነን፣ ገንዘብ ለምነን፣ ሁሌ ለምነን የተሰራችውን መስጂድ አቃጥለውብናል። ወንድሞቻችን ከሆናችሁ ነገ ድምፅ አሰሙልን። የስልጤ ማህበረሰብ፣ የኦሮሞ ማህበረሰብ እባካችሁ በእስልምናችን ይኸውና ጭቆና ደርሶብን እየተሰቃየን ነው። አማራ ክልልና ትግራይ ክልል ያሉ ሙስሊሞች የጭቆና ቀንበር ዛሬም አልተላቀቁም። ህገ መንግስቱ ቤተ ክርስቲያን ነው። ህገ መንግስቱ በአማራ ክልል አይሰራም። ህገ መንግስቱ በተደጋጋሚ ያቃጠሉ ኃይላት አልተያዙም፣ አልተጠየቁም። ንገሩልን ለወንድሞቻችን፣ አስረዱልን። አማራ ክልል መስጅዶች ተቃጥለዋል ብላችሁ ንገሩልን። ምንም ባያደርጉም እንኳ እውነት እውነት በእናንተ ሰበብ ከሆነ ባይሆን ድምፅ አሰሙልን፣ ባይሆን ንገሩልን። ዳንኤል ክብረት እንኳን ደስ አለ በሉልን። ቤተ መንግስት ይሄ አደረጃጀት ሙስሊሞች፣ የሙስሊም መሪዎች በተለይም በኢህአዴግም አሁን በብልጽግናም ያላችሁ ሙስሊም መሪዎች በቃን በቃን። እናንተ አትሰሩም። እናንተ ሁሌ ቤተ ክርስቲያን ነው የምታከብሩ። አዎ የሙስሊም መሪዎች እናንተ ቤተ ክርስቲያን ሄዳችሁ ታማክራላችሁ። የእኛማ መጅሊስ እንዲቋቋም አይደረግም። እኛም አንድነታችን አይፈለግም። እኛም አንድነታችን አይፈለግም። እናንተ ምን እየሰራችሁ ነው? የሙስሊም መሪዎች ተብዬዎች፣ የፖለቲካ መሪዎች ተደራጁ አትሉም፣ አታጠናክሯቸውም። እናንተ ግን ምን እየሰራችሁ ነው? ይኸው አስበላችሁን፣ ይኸው አስገደላችሁን፣ ይኸው አቃጠላችሁን፣ ይኸው ተጨፈረብን፣ በሞራላችን ላይ ተጨፈረብን። ይኸው አንድነት የሚባለው ይሄ ነው። አማራ ክልል ልንገራችሁ፣ አሁንም እናገራለሁ። አማራ ክልል ያሉ ሙስሊሞችን በመጨፍጨፋችሁ ክብራችሁ ከፍ አይልም፣ ዝቅ ነው የሚሉ። ሌሎች ክልል ያላችሁ ሙስሊሞች ተመልከቱ፣ ወንድሞቻቸው እንዴት እንደሚያቃጥሉ። ነገ ነግሬሃለሁ፣ መጥቶ ነው የሚያቃጥልህ። ዛሬ ወንድሞቹን ያቃጠለ ለነገ አያዝንልህም። ይህንን ተረዳ። እንዴት እንደሚያቃጥሏቸው ተመልከት። የትኛውም መስጂድ በየቦታው ነው እየተቃጠለ ያለ። በሌላ ክልል ያላችሁ ሙስሊሞች እናንተ አላህን አመስግኑ። እኛ ግን በአማራ ክልል ያለን ሙስሊሞች የሚደርስልን የለም፣ አላህ ይድረስልን ብቻ። በሌላ ክልል ያለ ሙስሊሞች በእናንተ አካባቢ በሚነሳ ግጭት እኛ ነን ብትሩ ከኛ ላይ ነው የሚያርፈው። የፈሪ ብትር ከኛ ላይ ነው የሚያሳርፉት። ጀግናማ የተባሉት ጀግናማ ቢሆኑ እዛው ይጋጠሙ ነበር። የፈሪ ብትር ግን ዛሬ ከኛ ላይ እያሳረፉት ነው። በእናንተ የፖለቲካ ጦስ እነሆ ወንድሞቻችሁ እኛ ሙስሊሞች መስጅዳችን ተቃጥሎ እየተጨፈረ ነው። አዎ ቤተ መንግስት በእነ ዲያቆን ዳንኤል ክብረት የሚመራው ኃይል ያው የደህንነት ኃይሉ በጥሩ ሁኔታ እየጠበቀ ጭፈራው ደመራው ደርቷል። ደመራው ጭፈራ ደመራ ሆኗል። እንኳን ደስ አላችሁ እልልልልል በሉ እናንተ። አዎ እናንተ ግን የዓለም የመጨረሻ የወረዳችሁ ወንድሞቻችሁን የእምነት ቦታ ስላቃጠላችሁ የምትጨፍሩ አስገራሚ ፍጥሮች ናችሁ። በሌላ ክልል ያላችሁ ሙስሊሞች እኔ ልንገራችሁ፣ አዎ አማራ ክልል ከመጣ የእናንተን መስጅድ ቤተ ክርስቲያን ነው የሚያደርገው፣ አመድ ነው የሚያደርግባችሁ። ለእኛ ለወንድሞቹም ራሱ እኛ ለወንድሞቹም አልሆነ። እኔ እኮ አማራ ነኝ ብዬ አማራን እደግፍ ነበር። እኔ እኮ አማራ ነኝ ብዬ አማራ ነኝ ብዬ እንጠራራ ነበር። እኔ እኮ በብሔሬ ምንም ግን አልጠቀመኝም። ብሔር የትም አይጠቅምም። ይኸውና ዛሬ ይኸው አማራ በሆንም አማራ ወንድሞቼ አቃጥለው እየጨፈሩ ነው እንደ ደመራ። ዛሬ ጭፈራ ነው። አቤት ጭፈራ! እንዴት እንዴት ጀግኖች ናችሁ! የትኛውን ዳር ደንበር የትኛውን ጠላት አሸንፋችሁ ባዶ መስጂድ ስላቃጠላችሁ ባዶ መስጂድ ስላቃጠላችሁ ጀግናው በታሪክ ዛሬ እነ መሐመድ እና አህመድ ነገ ይህን አመድ ሰው ነገ ላይ ምን እንደሚፈጠር ታውቁታላችሁ። ነገ ይህ ሕፃን ምን እንደሚል ታውቁታላችሁ። አማራ ክልል ያሉ ሙስሊሞች የሚደርስባቸው በደል ምናልባትም ከበርማ ቀጥሎ በሌላ ሀገር የሌለ ነው እየደረሰባቸው ያለው። እውነት ልንገራችሁ፣ ለመቻቻል ተብሎ ነው እንጂ መስጂድ እንዳትሰራ የሚያደርግ ክልል ምን ከዚህ በላይ አለ? ከዚህ በላይ ምን አለ? እልልልልል እያሉ ነው። እንኳን ደስ አላችሁ እነ መኮንን፣ እንኳን ደስ አላችሁ፣ እንኳን ደስ አላችሁ እናንተ ጀግኖች አንበሶች፣ እነ ዳንኤል ክብረት እንኳን ደስ አላችሁ። እኛ አንድ አለመሆናችን ነው። ነገር ግን አንድ ብንሆን ኖሮ አላሁ አክበር የሚለውን ድምፅ ብትሰማ ኖሮ፣ አዎ አዎ፣ ድመት እንደሰማች አይጥ በየጉድጓዱ ይበተን ነበር። ነገር ግን አላሁ አክበር የሚል ጀግና በመጥፋቱ ነው። እውነታችሁን ነው። ለየብቻችን ከፋፍላችሁ በፖለቲካ ጀግኖች ናችሁ። መጅልሳችን እንኳን እንዳይቋቋም ያደረጋችሁ ጀግኖች ናችሁ። እናንተ በፖለቲካ በልጣችሁናል። ነገር ግን የወረዳችሁት ወንድሞቻችሁን በማቃጠላችሁ ነው። ወንድሞቻችሁን በማንደዳችሁ ወርዳችኋል። እናንተ ከዓለም በታች የሆናችሁት ለወንድሞቻችሁ ሽፋን አለመሆናችሁ ነው። በፖለቲካችሁ ግን በሴረኝነታችሁ ግን በልጣችሁ ሂዳችኋል። መጅልስ እንዳይቋቋም፣ አንድ እንዳይሆን፣ መሪ እንዳይኖረን ተደርጓል። አዎ፣ ሙስሊሙን የሚመራው የለም። ነገ እናያለን፣ ነገ እናያለን። ሰላማዊ ሰልፍ የሚወጣልን የለም። እስቴ እኮ ተቃጥሎ ሰላማዊ ሰልፍ አልተደረገም። የለም። በዛችሁ በከተማዋ እንኳ እንዳያደርጉ ተከልክሏል። አዎ፣ ሶማሌ ክልል ግን ችግር ሲኖር ያውም በፖለቲካ አማራ ክልል ዓመቱን ሙሉ በዛቻ ተከርሟል። እነሆ ዛሬ ተቃጥለናል። ባይሆን ድምፅ አሰሙልን። አማርኛ የምትችሉ የሌሎች ክልሎች እባካችሁ እባካችሁ ድምፅ አሰሙልን። አማራ ክልል እየነደደ ያለው መስጅድ እስከ መቼ ድረስ? እባካችሁ ድምፅ አሰሙልን። በቃን፣ መረረን። መስጅዶቻችን አንዳንድ ቦታዎች እኮ መስጅድ የለም። መስጅድ ያለባቸው እስቴና ሞጣ እነሆ ተቃጥሎላቸዋል። አማራ ክልል ያሉ መስጅዶችን የሚጠብቃቸው የለም። ደህንነቱም ሁሉም ቤተ ክርስቲያን ነው እየታዘዙ ያሉት። ዛሬ ቪዲዮ ሲያዩ ነበር። ይህን ደግሞ በተደጋጋሚ social media መንግስት ቁጥጥር እንዲያደርግ ጥሪ አቅርበን ነበር። ነገር ግን ከነ ዲያቆን ዳንኤል ክብረት የሚላክ በመሆኑ ማንም አያስቆመውም። ተሳክቶላችኋል፣ እንኳን ደስ አላችሁ። ነገር ግን ጀግኖች አይደላችሁም። አዎ፣ ጀግኖች አይደላችሁም። በፍጹም ጀግናም ልትሆኑ አትችሉም። ወንድሞቻችሁን ባዶ መስጂድ ስላቃጠላችሁ፣ ስለጨፈራችሁ፣ ወሬ ብቻ ምንም ጀግና ጀግና ስለተባላችሁ፣ የትኛውን ጠላት ስላንበረከካችሁ፣ የትኛውን ጀግንነታችሁ፣ የትኛው አንድ መስጂድ አዎ አይታችሁ ሂዳችሁ ተሰብስባችሁ አናሳ ቁጥር ባለበት አካባቢ ስላደረጋችሁ ይሄ ጀግንነት አይደለም፣ ውርደት ነው። ለወንድሞቻችሁ የማትሆኑ የሞጣ ሙስሊም ባለ ኢንቨስትመንት ነገ እየለቀቀ ይወጣልሃል። ወደ አዲስ አበባ ይሄዳል፣ ወደ ሌሎች ክልሎች ይሄዳል። አማራ ክልል ያለ ሙስሊም አዎ በየትኛውም ቦታ ሲሄድ አማራ በመሆኑ ይባረራል። አማራ ክልል ሲቀመጥ ሙስሊም በመሆኑ ይሰቃያል። አማራ ክልል ያለ ሙስሊም አዎ ሲኦል ሆኖበታል። ማንም አልተረዳውም። አማራ ክልል ያለ ሙስሊም ወደየት ይሂድ? ለማን ይናገር? ከሌላ ክልል ሲሄድ እንደ አማራ ይባረራል። አማራ ክልል ሲቀመጥ እንደ ዜጋ አይቆጠርም፣ እንደ ሌላ ተላላኪ ይቆጠራል። አማራ ክልል ያለ ሙስሊም ግን ለምን? እስከ መቼ? እስከ መቼ? ዛሬ ይህም መስጂድ አቃጥሎ መቃጠሉ ብቻ አይደለም፣ ጭፈራው፣ ሱቆቹ ተዘርፈዋል። አዎ፣ የገበያ ማዕከሉ አዎ ተዘርፏል፣ ተቃጥሏል። ነገር ግን ይህ መሀይምነት ነው። የገበያ ማዕከሉ የሁሉም እንጂ የአንድ ሙስሊም ብቻ አልነበረም። ነገር ግን የመሀይሞች አስተሳሰብ ነው። ዳንኤል ክብረት፣ ዳንኤል ክብረት፣ ዲያቆን ዳንኤል ክብረት ከቤተ ክርስቲያን የሚያዘው ቀጭን ትእዛዝ አዎ ተግባራዊ ሆኗል፣ ተግባራዊ ሆኗል። መስጂዶች እየተቃጠሉ ነው። ጀግናው የአማራ ሕዝብ እየጨፈረ ነው፣ እያሸነፈ ነው። አዎ 10 ለ90 ገጥሞ እያሸነፈ ነው። ጀግናው እልልልል እያሉ ነው። በጣም ተደስተዋል። አዎ በጣም ጀግኖች አንበሶች፣ አማራ ክልል ጀግኖች፣ ጀግኖች። ጭፈራው ደምቋል። እንደ ደመራ መስጂድ አቃጥለው ጭፈራው። አዎ አማራ ክልል ጀግና ለወንድሞቹ የማይሆን፣ አዎ እንደ ድመት ራሱን የሚበላ፣ የተዋለደውን ወንድሙን እሳት የሚያጠፋ ሳይሆን ጀግናው የአማራ ክልል ጀግናው አንበሳው ዛሬ ጠላቶችን አንበርክኮ በጭፈራ ላይ ነው። ዛሬ ሮወሸባ አዎ ዛሬ ሳተላይት አንጥቋል። በሌላ በኩል ሙስሊሞችን አቃጥሏል። ጀግናው አዎ ዛሬ ተላላኪዎቹን ዛሬ የነ ጀዋርን ተላላኪ አቃጥለዋል። ጀግኖች የነ ጀዋር። ጀዋር ምንድን ነው? ፖለቲከኛ እኮ ነው። ታውቁታላችሁ። አዎ ታውቁታላችሁ። ነገር ግን የሙስሊም ያላችሁ ጥላቻ ነው። ነገር ግን ታውቁታላችሁ ጠንቅቃችሁ። እነ ዳንኤል ክብረት አዎ ዛሬ የኖቤል ሽልማት ለዳንኤል ክብረት፣ ለዲያቆን ዳንኤል ክብረት፣ አንበሳው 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 ዳንኤል ክብረት ከቤተ መንግስት በሚያዘው ቀጭን ትእዛዝ አዎ ሀገራችን በአማራ ክልል አሸናፊው አማራ ክልል አንበሳው በተለያዩ ጀግንነቱን እያረጋገጠ ያለ ህዝብ ነው። ይህ ህዝብ ሀገር እንደመሰረተ ሀገሪቱን ያፈርሳታል። አንበሳው የአማራ ክልል ጀግናው፣ ጀግናው ክርስቲያን፣ አዎ ጀግናው የኦርቶዶክስ ልጅ መስጂድ አቃጥሎ እየጨፈረ ነው። ዛሬ የድል ቀን ነው። አንበሳው ጀግናው ሀገር መስራቹ ጀግናው ቆራጡ። አይ ጀግና፣ ባዶ መስጂድ ስላቃጠልክ እኛ ከውስጥ ምንም ጓዝ የለውም። ቁርአን ብቻ ነው ያለው። ምንም ጓዝ የለውም። ባዶ ስላቃጠልክ ጭፈራው ምን አመጣው? ጭፈራው ምን አመጣው? የሙስሊም ሱቅ መዝረፍ ምን አመጣው? ስርቆቱን ምን አመጣው? ንብረት ማውደም ምን አመጣው? ምን አመጣው ይሄን? አዎ በአማራ ክልል ላይ እየተፈጸመ ያለው ይህ በደል ከእውነት ታሪክ አይረሳውም። ከዚህ ቀደም ምንም አይነት የሃይማኖት ጭቆና ቢኖርም ነገር ግን በዚህ አይነት መንገዱ አልነበረም። ነገር ግን ዛሬ በአንዳንድ አክቲቪስቶችና በነ ዳንኤል ክብረት የሚመራው የመንግስታችን መዋቅር ጀግናው የሚሰጠውን ትልቅ የሆነ የደህንነት ትልቅ የሆነ ማማከር በአማራ ክልል የሚገኙ መስጅዶችን በማቃጠል የሙስሊሙን ስነ ልቦና መጉዳት፣ ነገር ግን የበለጠ የእናንተ ፖለቲካ እንዲጠላ ነው ያደረጋችሁት። የአማራ ክልል አዎ ወደ መሪነት እናንተ መታችሁ ህዝቡን ማቀፍ ሳይሆን እየሰራችሁ ያላችሁት የሚያሳዝን ነው። ያቃጠሉ አይያዙም፣ ለፍርድ አይቀርቡም። እንደፈለጋችሁ ሁናችኋል። ዛሬ ጀግናው የአማራ ህዝብ፣ ጀግናው የሞጣ ህዝብ ዛሬ በጭፈራ ላይ ነው። ዛሬ የጀዋርን ተላላኪ ስላቃጠሉ፣ ጀዋር ሳይወለድ የነበረ መስጅድ አቃጥለህ ዶማ፣ ጀዋር ሳይፈጠር ጀዋር ትላለህ፣ ግን ታውቁታላችሁ። አህመድ ግራኝ እያላችሁ ትዝታላችሁ። ማነው አህመድ ግራኝ? እኔ እኮ አላውቀውም። አህመድ ግራኝ እያልክ እኔን አታሳቀኝ። እኔ እኮ አላውቀውም። አህመድ ግራኝ እያልክ ዛሬን ታሪክ ትተህ ለነገ ለሀገር አንድነት ትተህ ባለፈ ታሪክ እኔን ትጨፈጭፋለህ። ዛሬ መስጂዶችን እያቃጠልክ ትጨፍራለህ። የአማራ የክርስቲያን አክቲቪስቶች አየናችሁ፣ እንኳን ደስ አላችሁ። ስትጮሁ ለነበራችሁ ጀግናው ጀግናው የእናንተ ጥሪ ሰምቶ አቃጥሎላችኋል። አናሳ ሙስሊም ወንድሞቻችሁን ጀግኖች ነገ ሐውልት ይቆምላችኋል። ጀግኖች ናችሁ። የእናንተ ጀግና የኢትዮጵያ ጀግና የምትሉት የክልል ጀግና ነው። የታለ የኢትዮጵያ ጀግና የሚባል? በኢትዮጵያ ጀግና ተብሎ የሚታወቀው ማን ነው? የክልል ነው። ቴዎድሮስ እንደሆነ ሂድና ክታቡን ገና አሁን ነው የተመለሰልህ ያሁን ትውልድ። ዮሐንስ እንደሆነ ቅንጭላቱ አክሱም ሂድና ሱዳን ካርቱም ላይ ተቀምጦልሃል። ያንተ ጀግንነት ጀግና ትላለህ። ዓለም ወደ ሰማይ እየነጠቀ አንተ ወደ ታች ጉድጓድ ስለቆፈርክ ዋሻን ስላጠርክ አንተ ጀግና ነኝ ትላለህ። የእናንተ ጀግንነት መስጅዳችን እየተቃጠለ አትናገሩ አትበሉን፣ አትዝረጥረጡ። እየጨፈሩ አይደል እንዴ? መስጅድ በር ላይ የጨፈሩትን ምን ትሏቸው? እነሱን ጀግና፣ እኛ ስንናገር ግን አሸባሪ፣ እኛ ስንናገር ግን ሌላ ስም ይሰጠናል። እነሱ መስጅድ በር ይህን ያህል ድፍረት አግኝተው ሀገር መንግስት ባለበት እነ ዳንኤል ክብረት፣ ዲያቆን ዳንኤል ክብረት ከቤተ መንግስት ነገ ገና ሌላ ታሪክ ይሰራል። በአማራ ክልል ብቻ ሳይሆን በሌሎች ክልሎችም በዳንኤል ክብረት የሚመራው ኃይል ሌሎች የማበጣበጥና የማቃጠል ስራ ይቀጥላል። ዲያቆኑ ተናግረዋል። ገና እናሳያችኋለን። አንድ አደረጋችሁን አሉ። ማን ነው አንድ ያደረጋችሁ? የአማራ ክልል ሙስሊም አንድ አደረጋችሁ? የስቴ ሙስሊም፣ የሞጣ ሙስሊም፣ የሰሜን ጎንደር ሙስሊም አንድ አደረጋችሁ? እናንተን እሰየው አንድ አደረጋችሁ። ጀግኖች፣ አንበሶች፣ ጀግኖች ጨፍሩ። ዛሬ በታሪካችሁ ዛሬ ሌላ ታሪክ እየሰራችሁ ነው። እናንተ ትናንት ስትጮሁ የነበረው ትክክል ነበር ማለት ነው። ትናንት እናንተ ጥሩ አልነበረም ስትሉ፣ ዛሬ ግን የትናንቱ ስራ ጥሩ ነበር ማለት ነው። እናንተ ግን የበለጠ ጨፈራችሁ። ትናንት ግን አንዳንድ ተልኮ አዎ ዛሬ በጣም ነው የተሰማኝ። ዛሬ ከእምነቴ በላይ ከምንም በላይ ከእናቴ ከእኔ ከነፍሴ ከደሜ ከአጥንቴ ከምንም በላይ ግን ሃይማኖቴን እወዳለሁ። ይህን ልታውቁት ይገባል። ከምንም በላይ እወደዋለሁ። አዎ ሃይማኖቴን የሃይማኖቴ መገለጫ የሆነውን መስጂዴን እያቃጠልክ እወዳለሁ አትበለኝ። እየገዘገዝክ በዶማው እያረድክ እወዳለሁ አትበለኝ። አንተ ሳትወደኝ ቅር እያቃጠልክ አንድ ሰው እንዴት ውሃ እሳት የሚያጠፋ ሰው የለም። አቤት ጭፈራ! ጀግናው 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 ጀግናው። አዎ እናንተ ትናንትና ተቃጠለ እያላችሁ ትናንትና ተቃጠለ እያላችሁ በሃይማኖት ደረጃ ዘመቻ ከረማችሁ፣ የሚዲያ ሽፋን አገኛችሁ።
ነገር ግን ነገ ደግሞ እኛ እናያለን። ማን ያስታውሰናል? እናንተ የጀዋር ተላላኪ ሌላ የምትሉ ስያሜ፣ ነገ ግን የጀዋር ደጋፊ ለእኛ ብሎ አይወጣልንም። ፖለቲካ እንደሆነ ታውቁታላችሁ። ለሃይማኖት ብሎ የሚታገል ሰው እንዳልሆነ ታውቁታላችሁ። እኛ እየተጨፈጨፍን ነው፣ እያለቅን ነው። ነገ ግን አንድም ሙስሊም ሰላማዊ ሰልፍ አይወጣም። ማን ያስወጣዋል? በደህንነቱ በአማካሪው በነ ዲያቆን ዳንኤል ክብረት ይታሰራል፣ ይጨፈጨፋል። ማን ይናገርልናል? እኛ ሙስሊሞቹን ነገ ማን ሰላማዊ ሰልፍ ወጥቶ ለመንግስት ይገልጽልናል? እኛ እኮ ከረመብን። አንድ ዓመት ሙሉ መስጅድ እንደተቃጠለ ከረመ። አንድ ዓመት ሙሉ ዛቻ ከረመብን። አዎ፣ ይሄ እኮ አዲስ አይደለም። ኡስታዞቻችን አስጠቃችሁን፣ እናንተ አስጠቃችሁን አላችሁን ብለን ብዙ መስዋዕትነት ተከፍሎ ነበር። ኡስታዞቻችን አንድ አለመሆናችሁ፣ ወደ ፖለቲካው መግባታችሁ አስበላችሁን፣ አስበላችሁን፣ እናንተ አስበላችሁን። ወደ ፖለቲካው በመጠጋታችሁ፣ የመንግስት ተላላኪ ለመሆን በመፍቀዳችሁ፣ ሃይማኖቱን ትታችሁ ወደ ፖለቲካው በመግባታችሁ፣ አዎ አስበላችሁት፣ ሙስሊሙን አቃጠላችሁት፣ መሪ አልባ አደረጋችሁት፣ አቃጠላችሁት። እኛ ምን ያደርግልናል? ባንክ ምን ያደርግልናል? የሙስሊም ባንክ መስጅዱ ተቃጥሎ አንተ ባንክ ትለኛለህ እንዴ? ዛሬ መስጅድ በየቦታው ሙስሊሙ አንገቱን እንዲደፋ እየተደረገ ባንክ አትበለኝ፣ በቃኝ፣ የእኔ ባንክ የትኛው ነው? ነገ ዘርፈው ይወስዱታል። ከመስጅዱ የበለጠ ባንኩ ይዘረፋል። ሙስሊም ሆይ፣ ሙስሊም ሆይ ልንገርህ፣ አንድ ሆነህ ካልተደራጀህ የሙስሊሙ ባንክ ነገ ይዘረፋል። በተለይ በአማራ ክልል እንዳታስበው። በአማራ ክልል በተለይ የሙስሊም ባንክ ተከፈትክ አንድ ቀን ይጨፈርበታል። ሞኝ አትሁን። ተዘጋጅተው አንድ ሁነው እየሰሩ ነው። ሞኙ አንተ ዲንህ ሃይማኖትህ ሳይከበር አንተ ባንክ ትላለህ፣ አንተ አገር ልታለማ ትለፋለህ። ነገ የሙስሊም ባንክ ተዘረፈ ብለህ እንዳታለቅስ፣ የሙስሊም ባንክ አማራ ክልል እንዳትከፍቱ እኔ ነግራችኋለሁ። እውነት ነው የምናገረው። እኔ ጥላቻ የለብኝም። ምንም አይነት የክርስትና እምነት ተከታይ ጥላቻ የለብኝም። ነገር ግን ፖለቲካ ነው። ሙስሊሞችን እንጨቁን የሚል ፖለቲካ ነው። ቤተ መንግስት ድረስ በነ ዳንኤል ክብረት በነ ዲያቆን እየተመራ ያለ ነው ቤተ መንግስቱ። እኛ መንግስትንም እንደግፋለን፣ ነገር ግን የሚመራው በነ ዲያቆን ነው። ባንክ የሙስሊም ባንክ እያልክ ዘምዘም ባንክ፣ ሂጅራ ባንክ እያልክ አትሞኝ። አማራ ክልል መስጅዱንም አልፈሩት እንኳን ብር ያለውን። አማራ ክልል ያለ ሙስሊም እኔ ልንገርህ፣ መጀመሪያ ተደራጅ፣ ከሌሎች ወንድሞች ጋር አንድ መፍትሄ ፍጠር። ወይም እነዚህ ክርስቲያኖች ሰበካውን ትተው የእኛ ወንድሞች ናቸው እስከሚሉ ድረስ ከእነሱ ጋር ተደራደር። ያሊያ ከሌሎች ሙስሊም ወንድሞች ጋር መላ ፍጠር። ያሊያ ግን የሙስሊም ባንክ እያልክ ነገ ያቃጥሉታል፣ ነገ ይዘርፉታል። ለመስጅድም አልሆነ እንኳን ለባንክ። አማራ ክልል ያለ ሙስሊም እየተዘመተብህ ነው። ወንድሜ ቢልህ እውነት አይምሰልህ። በዶማው እያረደ ነው። በዶማው ነው ያረዱን። ዛሬ ጭፈራውን አይተናል። ዛሬ ጭፈራውን አይተናል። የሙስሊም ባንክ አትበለኝ፣ እስላም እንዳይኖር እየተሰራ። አሁንም ኡስታዞቻችን፣ ዳኢዎቻችን አትፍሩ፣ አትልመጥመጡ። ወጣቱ እናንተን ፈተዋ እየጠበቀ ነው። የእናንተን ትእዛዝ እየጠበቀ ነው። መፍትሄ አንጡልን። የእነሱ የሃይማኖት መሪዎች እየተናገሩ ነው። እነሱ እናሳያችኋለን፣ እንበቀላለን እያሉ ነው። የእኛ ግን ምን ነው ፈራችሁ፣ ተልመጠመጣችሁ? ምን ነው ጀግና መሪ አጣንኛ? ወጣቱን የሚያስተባብረውና ስለ መብቱ መስጅዱን የሚጠብቅበት የመስጅድ ዘብ የሚሆንበት ምን ነው ጠፋ? አንዳንድ የሙስሊም አክቲቪስቶችም ለብሔራችሁ ብቻ አማራ ላይ ጥላት፣ አማራ ላይ ሆን ብላችሁ የምትዘምቱ እናንተም ዘረኝነት ጥንብ ነው፣ አታስፈልጉንም። እናንተ ናችሁ ያስበላችሁን። በተለይም ብሔራችሁን የምታስበልጡ ሰዎች፣ እስልምናችሁን ትታችሁ ስለ ብሔር ጥላቻ የምትሰብኩ፣ አማራን ለማስጠላት ብቻ የምታደርጉ እናንተም አታስፈልጉንም። ዘረኝነት ጥንብ ናት። እናንተ ጭምር ናችሁ ለዚህ ያበቃችሁን። ይኸው ዛሬ ተቃጠል፣ ምን ታደርጋላችሁ? ዛሬ ይኸው ተቃጠል። አማራን ስታጥላሉ ለነበራችሁ አማራ ምን አደረገ? ነገር ግን የክርስትና እምነት ተከታይ ሆነው በአደባባይ እየሰበኩ ለምንድን ነው ብሎ የሚጠይቅ መንግስትም ሆነ የእስልምና እምነት መሪዎች ባለመኖራቸው ነው። በዚህ አጋጣሚ ታላቁ ሙፍቲ ሐጅ ዑመር እንድሪስ ይኸው እየተቃጠልን ነው፣ ነገ ወጥታችሁ ነገ ወጥታችሁ ካላወገዛችሁ ከእውነት በአላህ ዘንድ እንጠይቃችኋለን። እኛ ልጆቻችሁ አዝነናል፣ እናከብረዎታለን። መስጅድ ሲቃጠል ዝም ካሉ ግን እነሆ እነሱ ግን እያለቀሱ ትእዛዝ እየሰጡ ነው። እርስዎ ግን ዝም ካሉ በአላህ ዘንድ እንጠይቀዎታለን። በእርስዎ በመሪነት ስንት መስጅድ እንደተቃጠለ በአላህ ፊት እንተሳሰበዎታለን። መሪ ነገ ወጥተው ነገ ሙስሊሙን አንድ የማያደርጉ ከሆነ፣ ነገ ስለ ልዩነት ብቻ ሳይሆን ስለ አንድነታችን መፍትሄ የማያመጡ ከሆነ በአላህ ዘንድ እንጠይቀዎታለን። እርስዎን እናከብረዎታለን፣ እንሰማዎታለን። አንድ ማድረግ የማይችሉ ከሆነ ግን አቅቶኛል ልጆቼ፣ ይኸውና እየተቃጠለ ነው፣ አዝኛለሁ ብለው መግለጫ እንዲሰጡን እንፈልጋለን። እኛ እናከብረዎታለን፣ በጣም ነው የምንወደዎት። ነገር ግን በእርስዎ ጊዜ መስጅድ እየተቃጠለ ዝም የሚሉን ከሆነ ግን ከእውነት በአላህ ዘንድ ነው የምንጠይቀዎት፣ ሌላ የለውም። ይኸውና እንናገራለን በአደባባይ፣ በአላህ ዘንድ በእርስዎ ጊዜ ዝም ካሉ፣ አይተው እንዳላዩ ካላወገዙ፣ ነገ ወጥተው ሙስሊሙን አንድ ለማድረግ ካልሰሩ በእርስዎ ጊዜ የተቃጠሉ መስጅዶች ብለን እነሆ ምስክር እንሆንበታለን። እኛ ሻያችን እናከብረዎታለን፣ ከእርስዎ ጎን እንቆማለን፣ እንታዘዛለን፣ የእርስዎን ፈትዋ እንሰማለን። ነገር ግን መሪ አጥተናል። ማን ይምራን? ማን ይምራን? ነገ ወጥተው የማያወግዙ ከሆነ፣ በሙስሊም ወንድሞቻችን የሚደረገው በአስቸኳይ ይቁም የማይሉ ከሆነ፣ ሌላ እንኳ ባይደረግ፣ ነገር ግን እነ ዲያቆን ዳንኤል ክብረትን ይሄ ነገር ከቤተ መንግስት ይሄ ነገር እልባት ካልተሰጠው ብለው ነገ መግለጫ የማይሰጡ ከሆነ እኛ ታላቁ ሙፍቲ በአላህ ዘንድ እነሆ በእርስዎ መሪነት የተቃጠሉትን መስጅዶች ዝም ብለዋል ብለን ለአላህ እንነግርብዎታለን። የእውነት ነው የምነግራችሁ፣ በአላህ ዘንድ እንነግርብዎታለን። አዝነናል። እርስዎ መሪ ሁነው ዝም ካሉ፣ ነገ ግን መግለጫ ከሰጡ እኛም እንከተለዎታለን። የሚሰጡንን ትዕዛዝ እንቀበላለን። ያላ ግን ዝም የሚሉ ከሆነ እኛ በጣም እናዝንበውታለን። መልእክት ይሄ ነው። ሌሎች ኡስታዞች እናንተ አንድ ሆናችሁ ይህን ሙስሊም ካልታደጋችሁ ነገ ዛሬ በየተራ ትናንት እስቴ ዛሬ ሞጣ ነገ ሌላ ቦታ ይመጣልሃል። ብቻ ብቻህን እያደረገ ያሻሃል። አዎ፣ ጥቁሩ በሬ ነጩ በሬ ነው። ለየቦታ እየነጠለ ብቻ ብቻህን ያሻሃል። አንድ ሁነህ መከራከል ካልቻልክ፣ አንድ ሁነህ ካልተስማማ ነገ ተራው ለእናንተ ነው። ዛሬ ብዙዎቹ እንኳን ደስ አላችሁ እያሉ ደስታና ፈንጠዝያ ናቸው። ብዙዎቹ ዛሬ መስጂድ በመቃጠሉ ተደስተዋል። ነገር ግን ነገ ላይ ዋጋቸውን ያገኛሉ። አትጠራጠሩ። ነገ ላይ እውነት ልንገራችሁ፣ ነገ ላይ እናንተም ታለቅሳላችሁ። ዛሬ ተደሰታችሁ አይደል? ትናንት ስትቃወሙ ነበራችሁ። ዛሬ እኛ ስናለቅስ ተደሰታችሁ፣ እልልልልል አላችሁ፣ ጨፈራችሁ አይደል? ነገ ደግሞ እናንተ በተራችሁ ታለቅሳላችሁ። ነገ ላይ አብረን ለቅሶ እንዳንቆም ሆነናል። መስጅዳችን ተቃጠለ፣ ተደሰታችሁ፣ ፈነጠዛችሁ። አዎ፣ የተሰጣችሁ ትእዛዝ ከቤተ መንግስት በመሆኑ ምን ታደርጉ? በጣም ነው የተሰማን። አሁንም ኡስታዞች ባንክ ምናምን እያላችሁ አትደልሉን። የምን ባንክ ነው? አማራ ክልል ለምንድን ነው መጅሊስ የማይንቀሳቀሰው? አማራ ክልል ያሉ የመጅሊስ መሪዎች በትክክለኛ ሙስሊም ስለመሆናቸው ራሱ መጣራት አለበት፣ መጣራት አለበት። ለምንድን ነው ዝም የሚብሉት? ለምን ነው መቃወሚያ የማያቀርቡት? ለምን ነው አቅቶናል የማይሉት? ምንም እኮ እየሰሩና አይደለም። ምንድን ነው የተጠቀምነው ከአማራ ክልል መጅሊስ? ወደ ሳውዲ አረቢያ ሲሄዱ ፓስፖርት ከአማራ ክልል መጅሊስ ምንድን ነው የምንጠቀመው? መስጅድ ሲያሰራ አናይም። እስቴ የተቃጠለ መስጅድ ሲያሰራ አላየንም። የትም ቦታ ሲቃጠል ሲያሰሩ አላየንም። ገንዘብ ሲሰባሰብ ሲያግዱ እናያለን። ምን ያደርግልኛል መጅሊሱ? ምን ያደርግልኛል? አማራ ክልል ያለ መጅሊስ ለሐጅና ለዑምራ ሲሄድ ገንዘብ ለመቀበል ምን ያደርግልኛል? የእነሱ ቤተሰብ ወደ ሳውዲ አረቢያ እንዲሄዱ ምን ያደርግልኛል? ዛሬ ተጨፈረ። መቃጠሉ አይደለም እኔን የቆጨኝ፣ ጭፈራው ሀገር በወንድሞቻችሁ ላይ ይህን ያህል ትጨፍራላችሁ፣ ይህን ያህል ጭካኔ፣ ይህን ያህል ጠልታችሁናል። ምን አደረግናችሁ? ምን አደረግናችሁ? ይህን ያህል ጭፈራ፣ ይህን ያህል ደስታ፣ ይህን ያህል ፈንጠዝያ። ነገ ግን ይሄ ፈንጠዝያ ለቅሶ እንዳይሆን እፈራለሁ። ነገ ጀግና የመጣ ጊዜ ነገ ሁሌ እንደዚህ ሴት እንደተሆነ አይኖርም። ነገ በየቦታው የተኖረው ክላሽ ለመቼ ይሆን?
ሙስሊሞች በተለይ መስጅድ ሲቃጠል ለምን ነው ብሎ የሚከላከል መጥፋቱ በጣም አዝን ያለው። ነገር ግን ይሄ ነገር ይቀጥላል ማለት አይደለም። በሌሎች አካባቢዎች ያላችሁ ሙስሊሞች ነገ መስጅዳችሁ መቃጠሉ እንደማይቀር እወቁት። በተለያዩ ቦታዎች ቅስቀሳ ተደርጓል፣ ቪዲዮ ተሰርቷል፣ ለመንግስት አካላት ደርሷል። ነገር ግን መንግስት በዲያቆን ዳንኤል ክብረት የሚመራው የኢትዮጵያ መንግስት አዎ ዛሬ መስጅዶችን እያቃጠለ ነው። ጀግናው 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 የአማራ የኦርቶዶክስ ልጅ የወንድሞቹን የሙስሊሞችን ንብረት ዘርፏል። ዛሬ በተሳካ አሸንፏል። ዳንኤል ክብረት ዛሬ የሰጠው አመራር እጅግ ቁርጠኛ ነበር። በወንድሞቹ ላይ ታሪክ ዛሬ ጀግናው ጀግናው ወንድሞቹን በልቷል። አንበሳው በጭፈራ ላይ ነው። ዛሬ መስጂዱን እንደ ደመራ ተጫውተውበታል። አንበሶቹ የአማራ ክልል መስጂዶችን በየቦታው እያቃጠሉ ነው። ጀግናው የአማራ ክልል፣ አዎ ጀግኖቹ የአማራ ክልል የጸጥታ ኃይል ጸጥታውን በማስከበር አንበሳውን ድርሻ ይዟል። አዎ የአማራ ክልል የፖሊስ ኃይል አንበሳ ነው። አዎ የአማራ ክልል የፖሊስ ኃይል ሙስሊሞች ከቤት እንዳይወጡ እየጠበቀ ነገር ግን መስጂዶች ሲቃጠሉ በጣም ጀግና ነው። የአማራ ክልል የጸጥታው ዘርፍ በጣም ጀግና ነው። የክልሉን ሙስሊሞች የማስጠበቅ ኃይል አለው። የአማራ ክልል የጸጥታው ዘርፍ ነገ ነቅሎ ነው የሚያወጣቸው። ጀግናው ነገ ምናልባት ወይ ይሸልማቸዋል። የአማራ ክልል የጸጥታው ዘርፍ ጀግናው አንበሳው መስጅድ ይህን ያህል ሲቃጠል ከእውነት በጣም አዝነንባችኋል። ከእውነት በጣም ነው ያዘንባችሁ ዛሬ በጣም። ለምን ነው ግን እስከ መቼ ድረስ ወንድሞቻችሁ አይደሉም? ወንድሞቻችሁ አይደሉም እንዴ? የእናንተ አይደሉም እንዴ? የማን ተላላኪ ናቸው? የጀዋር ትላላችሁ። ሂዱና ጀዋርን ግጠሙት። ሂዱና ጀዋርን ግጠሙት። ጀዋር ሳይወለድ የተገነባ መስጅድ እያቃጠልክ ስለ ጀዋር ታነሳለኝ አለ። ሙስሊም እንዴት ፖለቲከኛ ይሆናል ነው እንጂ ስለ ጀዋር ጀዋር ትላላችሁ። ጀዋር በየትኛው ሙስሊሞችን የሞጣን ሙስሊም ይወክላል ጀዋር? ይሱ ስለ ኦሮሞ ነው የሚታገለው። ምክንያት አትስጡኝ። አዎ የእኛን ያስበላን ግልጽ ነው፣ አንድ አለመሆናችን ነው። አንድ ሆነን ግን አዎ አንድ ሆነን አንድ ብንሆን ኖሮ ይሄ ሁላ አይመጣም ነበር። ስለዚህ ዛሬ በጣም በጣም ነው የተሰማኝ። ዛሬ ጭፈራው በጣም ነው የሚያሳዝነው። መስጅድ አቃጥሎ ይህን ያህል ከተጨፈረ ነገ ላይ ቤተ ክርስቲያን ተቃጥሎ እናንተ ለምን እንደምትጮሁ አይገባኝም። እናንተ መስጅድ ስላቃጠላችሁ ከጨፈራችሁ ጥሩ አይደለም። ስለዚህ ኡስታዞቻችን አሁን አንድ መፍትሄ ልታመጡ ይገባል። ዳኢዎቻችን ዝም በሉ እያላችሁ ይኸው አስበላችሁን፣ አስጨፈጨፋችሁን፣ ይኸው ከሌሎች ወንድሞቻችን ጋር አንድ ስላላደረጋችሁን ይኸውና እናንተም ተጠያቂ ናችሁ። በአላህ ዘንድ እንጠይቃችኋለን። ዳኢዎቻችን ጥቅማችሁን የምታሳድዱ፣ ብሔራችሁን የምታስበልጡ እናንተ ዳኢዎች ሙስሊምን የምታስጨፈጭፉ እናንተም ዘምታ ጭምር ነው። የእናንተም ጥንካሬ የሌለበት ሆኖ ነው። የሚመራው አካል ጠፍቶ ነው። በቃ ኡስታዞቻችን እኛ ባንክ አያስፈልገንም። ባንክ ቢኖርም ይዘርፉታል፣ ያቃጥሉታል። እኛ መጀመሪያ የመኖራችን ዋስትና ይከበርልን። የመኖር ዋስትና በአማራ ክልል ይከበርልን። በየቦታው በየቦታው ሁሌ ነው መስጅድ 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 ሲቃጠል ከረመ አንድ ዓመት ሙሉ። የት ቦታ ነው መስጅድ ያልፈረሰ? የት ቦታ ነው መስጅድ ያልተቃጠለ? መቃብር ራሱ እኮ እያረሱ ነው። መቃብር አርሰው እህል እየዘሩ ነው። ነገር ግን ውሸት ነው፣ የሌሎች ተላላኪዎች የሚሉት ነው። ክልላችን ሰላሙ የተጠበቀ ነው እንባላለን። አዎ ነገም ይሄም ማስተባበያ ይሰጥበታል። እነ ዳንኤል ክብረት ዛሬ ተሳክቶላቸዋል። ጧት ሱፍ ይለብሳሉ፣ ማታ ነጠላቸውን ይዘው ይሰራሉ። ግብ አለኝ ብሎ ነበር፣ በአደባባይ ተናግረዋል። እስከ መቼ ድረስ ነው ዳንኤል ክብረት በስልጣን የምትቆየው በማማከር ሲባል የሆነ ግብ አለኝ አለ። አንበሳው ዳንኤል ክብረት ዛሬ በተሳካ ሁኔታ በጎጃም በሞጣ አካባቢ ዛሬ ተሳክቶለታል። ዳንኤል ክብረት ገና የሌሎች ክልሎችንም አዎ ለመቆጣጠር አዎ ይሰራል ገና። ዳንኤል ክብረትን የሚቃወም የለም። ዳንኤል ክብረት ጀግናው የመንግስት የአብይ መንግስት የዶክተር አብይ አማካሪ ዲያቆን ዳንኤል ክብረት ዛሬ ተሳክቶለታል። የኛ ኡስታዞቻችን እናንተ ያንን ሁሉ ጀግንነት ወዴት ወሰዳችሁት?
የት ሄዳችሁ? ያ ሁሉ ጀግንነት፣ ያ ሁሉ ጽናታችሁ፣ ያ ሁሉ ህዝብ ያለቀሰላችሁ፣ ለ22 ዓመት ስትባሉ ፍርድ ቤት ሂዶ ያለቀሰው የተደበደበው ህዝብ ግን ይፈርድባችኋል። ዛሬ ሙስሊሙን እንዲህ አባልታችሁት ለግል ጥቅም ተተሯራጣችሁ። ግን ዛሬ ከዚህ በላይ፣ ያኔ ከዚህ በላይ አልደረሰብንም። እዚህ በላይ መስጅዳችን አልጠፋም። አንድ ካላደረጋችሁት፣ ዙራችሁ አንድ መፍትሄ ካላመጣችሁ፣ እናንተ የመፍትሄ አፈላላጊ ተብዬዎች ባላህ ዘንድ እንጠይቃችኋለን። እናንተ ያ ጀግንነታችሁ የት ሄደ? ለእናንተ ብሎ የሞተው ህዝብ፣ ለእናንተ ብሎ ሰላማዊ ሰልፍ የወጣው፣ ለእናንተ ብሎ ንብረቱን ያጣው፣ ለእናንተ ብሎ ጉድጓድ ውስጥ የተከተተው፣ ለእናንተ ተብሎ ሂጃቧ የተገፈፈችው ልጅ፣ አዎ ዛሬ መስጅዶች በየቦታው ሲቃጠሉ ዝምታን ከመረጣችሁ ባላህ ዘንድ እንጠይቃችኋለን። ያ ጀግንነታችሁ፣ ያ ወኔያችሁ ወዴት ሄደ? ያ አንድነታችሁ ዛሬ ስለ ብሔር ማሰብ ጀመራችሁን? እናንተ ዳኢዎች ወዴት ሄዳችሁ? የተሰደዳችሁት ለዲናችን ብለን ነው ያላችሁት፣ ዛሬ እነሆ እየተጨፈረ ነው። መስጅድ ተቃጥሎ ጭፈራ ሆ ሆ እየተባለ፣ አዎ መንግስት ባለበት ትንሽ እንኳ ደንግጠው እንኳ አልሮጡም፣ አቃጥለው እንኳ አልሮጡም። አዎ ተጨፈረ። ጀግናው ጀግናው የኦርቶዶክስ ልጅ መስጅድ በማቃጠል በጭፈራ ላይ ነው። ስለዚህ እናንተ ኡስታዞቻችን፣ ዳኢዎቻችን፣ በተለይም ደግሞ ሙፍቲ ሐጅ ዑመር እንድሪስ፣ ወላሂ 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 ይህን ኡማ ይህን ወጣት አንድ አድርገው መሰብሰብ ካልቻሉ፣ ነገም ዝም ካሉ ግን በእርስዎ ጊዜ የተቃጠሉ መስጅዶች ብለን ባላህ ዘንድ እናቆመውታለን። ወላሂ ባላህ ዘንድ እንጠይቀውታለን። ሐጅ ዑመር እንድሪስ እናከብረውታለን። በእርስዎ ጊዜ ነገ የኢትዮጵያን ሙስሊም ነገ አንድነት የማይፈጥሩ ከሆነ፣ ነገ በዚህ ጉዳይ ላይ መግለጫ የማይሰጡ ከሆነ፣ ነገ እነ ዲያቆን ዳንኤል ክብረት ከቤተ መንግስት ተቀምጠው ይህንን ሲሰሩ ዝም የሚሉ ከሆነ፣ ወላሂ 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 ብዬላችኋለሁ። ሌላው ሰው ባይመሰክር እኔ መሰክርባችኋለሁ። በእርሳቸው ጊዜ ይህን ይህን ሆነን አልቅሰናል ብዬ እነግርባችኋለሁ። የሰራችሁትን ስራ በጣም ትልቅ ስራ ሰርታችኋል። ነገር ግን አሁን ለጅብ ሰጥተውን እንዳይሄዱ ዛሬ አንድ ማድረግ አለብዎት። እርስዎ ተሰሚ ነዎት። መስጂድ እንዲህ እየተቃጠለ ግን እርስዎ ነገ ጸጥ ካሉ ግን፣ ዝም ካሉ ግን ወላሂ ካላህ ፊት ይጠየቁበታል። በመሪነት ደረጃ እርስዎን በማክበር ማንም ሰው መግለጫ መስጠት አይችልም። እርስዎ ነዎት ትልቁን ስልጣን ያለዎት። የሌላው እምነት በየቦታው በየመስጂዱ የጥላቻ ንግግር እየተደረገ ነው ያለው። አንድ ሰው ብቻ ስለ ሰላም አስቦ ዋጋ የለውም። እባካችሁ አቁሙ ብላችሁ ንገሩልን። በቀጥታ የመንግስት ዲያቆን ዳንኤል ክብረት በቀጥታ ትእዛዝ ሰጥቷል። ዳንኤል ክብረት ሚሊኒየም አዳራሽ ተናግሯል። እናሳያችኋለን ያለ እነማንን ነው? የሞጣ ሙስሊሞችን፣ የአማራ ሙስሊሞችን ነው። አዎ ሌሎችንም እንግዳ ወንድነት ይጠይቃል። ሌላ ቦታ ላይ አይደለም። እነዚህ አናሳ ቁጥር ያላቸውን በመጨፍጨፍ ጀግና ጀግና ለመባል፣ እናንተ ግን ጀግኖች ሳይሆኑ በዓለም ዘንድ መስጂድ አቃጥሎ ሰው ይሮጣል፣ መስጂድ ተደብቆ ያቃጥላል። እናንተ ግን ጨፈራችሁ። እንኳን ደስ አላችሁ። አሁንም እንናገራለን፣ ኡስታዞቻችን ባንክ ብትገነቡም ወላሂ ያቃጥሉታል፣ ወላሂ ይዘርፉታል። የመንግስት መዋቅር ከሆኑ አካላት ጋር በመሆን ነገ ይዘርፉታል። መስጂድ ያላሳዘናቸው፣ ለመስጂድ ያልተጨነቁ ለባንኩ ነው እናንተ የምትጨነቁት። ስለዚህ መጀመሪያ መብታችንን አስጠብቁ። መጀመሪያ የሙስሊሙ መብት ለምንድን ነው? በአማራ ክልል መንግስት የለም ወይ? መስጂድ ይህን ያክል እስከ መቼ ድረስ? ነገስ የማን ነው ተራ? ይህን ልትጠይቁ ይገባል።